አሰላሙ አለይኩም። እስቲ ወፎቹ ይጮሃሉ። ደህና ናችሁ ወይ? እንዴት ናችሁ? ሁሉ peace ነው? አረ ጉድ ነው ባካችሁ። እስቲ ኑና እናውራ አቦ። Kottaa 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 seenaa seenaa seenaa። ይሄ ነገር እስቲ ለምን okay፣ እስከዛ ድረስ ለምን በዚህ እንትን አልልም። ኑ ግቡ፣ እንወያይ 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 እናውራ። እስቲ ይህች ልጅ እስቲ ይችኛዋ የኔ ቆንጆ ደህና ነሽ ወይ? ሳትኖሩ ስትቀሩ እኮ በቃ ለምን እንደዚህ እንትን አልልም ብዬ ነው። ለማንኛውም ግቢ ቆንጆ፣ በዚህ ርዕስ ዙሪያ መወያየት የምትፈልጉ ኑ ግቡና እናውራ። Kottaa seenaa kan Afaan Oromoo dandeessanillee መጣሁልሽ የኔ ቆንጆ። BHS ደህና ነሽ? Kottaa seenaa haasa'uu namni barbaadu ማውራት የሚፈልግ ሰው ነይ ግቢ ቆንጆ እንቀውጠው። Oh my goodness, guys፣ እስቲ Messenger ማህሙድ አመሰግናለሁ። Thank you. BHS ነይ ግቢ ቆንጆ። ከፍቼዋለሁ መሰለኝ አይደል? አዎ ክፍት ነው። ነይ ግቢ። አይኔ ቀላልቷል፣ እንቅልፌ መጥቷል። አረ በህግ አምላክ ተው ተው ተው፣ ደውሉ፣ ተው ተው ተው፣ ግን አደራ ቄሮ አትደውሉ። ነውር እኮ ነው። ቆይ share አድርገው በ group። Okay ቆንጆ፣ የኔ ቆንጆ አመሰግናለሁ። ኑ ግቡ እናውራ። ሌሎች ልጆችም ካላችሁ በዚህ ዙሪያ ማውራት የምትፈልጉ። ለወንዶችም ወንዶችም ማውራት ትችላላችሁ። እሺ፣ ለሴቶች ብቻ አይደለም፣ የሴቶች ብቻ አይደለም። ወንዶቹም ምክንያታቸውን በዝርዝር መናገር የሚፈልጉ ሰዎች መተው መናገር ይችላሉ ማለት ነው። ሴቶች ብቻ ሳይሆን የሴቶች ብቻ አይደለም መድረኩ የወንዶችም ነው። የፈለገው ሰው መጥቶ ማውራት ይችላል። ቶሎ ነይ ተይ። ገኖ ገኖ አቡበከር, please, please, please don't call, guys. እንዴ shame። አረ ምን ሆኖ ነው?
ኑና እዚህ ጋር እናውራ። በስልክ ከምትደውሉ በምንድን ነው Messenger ከምትደውሉ አይኔ ቀልቷል እንዴ እናንተ? Yeah ሰላም ዚነት የኔ ቆንጆ ደህና ነሽ ወይ? ሰላም ነሽ? Peace ነሽ? በዚህ ዙሪያ መወያየት ትፈልጊያለሽ? በርዕሱ ላይ ማለት ነው። እና ዛሬ ልንቀውጠው ነው። ወንዶችም መከላከል ይቻላል። እኛ ሴቶችም እንግዲህ የሚከላከል ይከላከላል። Yeah ቤቴስ ነይ የኔ ቆንጆ እስቲ ተቀበይኝ እያልሽኝ ነው። ዲም የታለሽ? ነይ መልሰሽ ላኪ እስቲ። ክፍት ነው request እስቲ ዳራን አልመጣሽልኝም። I don't know ለምን እንደሆነ። Correct stream public ለምንድን ነው ያልመጣሽልኝ? እንዴ reply የሚል ብቻ ነው የሚመጣልኝ። ጠቅስ አድርገው ለምንድን ነው? የኔ ቆንጆ አመሰግናለሁ ዚነት ማርዬ። ለምንድን ነው reply ብቻ የሚመጣልኝ? እስቲ yeah ብሬ yeah okay። ቤቴ ዚነትን ላስገባት ነው። መታለች። እስቲ what no ማን ነው እዚህ ላይ ያለው? No ዱዱም okay የኔ ቆንጆ add አድርጌሻለሁ። ነይ እንግዲህ። ለምንድን ነው እምቢ ያለው ዛሬ? Connection yes መጣሽ።
መጣው።
አዎ ይሰማል ግን?
እሺ፣ አሰላሙ አለይኩም። አዎ ይሰማል።
ወአለይኩም አሰላም ወረህመቱላሂ ወበረካቱ። እንዴት ነሽ ቆንጆ?
አለሁልሽ። ሰላም ብያለሁ። ውጭ ያላችሁት ሁላችሁ ነው።
ሰላም ሰላም፣ አሰላሙ አለይኩም እየተባላችሁ ነው። Yeah እንግዲህ በዚህ በርዕሴ ዙሪያ ምን ትያለሽ? አንቺ አላገባሽም፣ ያው ግን ብታገቢና ባልሽ ሌላ ሚስት ቢፈልግ ምን ትያለሽ? ሊያገባ ቢል።
በመጀመሪያ ለምን ማግባት ፈለገ? ይሄ ዋናው ጥያቄ ነው።
Okay። ምንም ምክንያት አያስፈልገውም ሊልሽ ይችላል።
ይሄ ዋናው ጥያቄ።
ምናልባት ምክንያቱም ከጠየቅሽም።
አልፈቅድለትም በጭራሽ ማለት ነው። እኔ ሲጀመር የኛ ሀገር ይቅርታ ወንዶች ይቀየማሉ፣ የኛ ሀገር ወንድ የሚል ነገር ከተጠቀምን ማለት ነው። ግን እውነት ካወራን እንኳን ሁለት ሶስት ለማግባት አንድ ወንድ አንድ ሴትን እንኳን ማለት ሀቋን ጠብቆ ለማስተዳደር አይችሉም። ይሄ በቃ ግልጽ ነው። እና ሁለት ሶስት ለማግባት ደግሞ ሌላ አስቢው። እኔ ላግባ ቢለኝ በጭራሽ አልፈቅድለትም። አገባለሁ እምቢ ካለ ደግሞ እኔ ጋር እንለያያለን ማለት ነው። እኔ እንደቀ
Okay። አይ ግን አንቺንም አልለቅም ቢልሽስ?
ይሄ
አንቺንም አልለቅም ሌላም አገባለሁ በቃ።
ወደ ሳይሆን ተገዶ ግዴታ ይፈታኛል።
እንዴት? ማን ያስገድደዋል? አንቺ?
አዎ አስገድደዋለሁ። እኔ ካልፈለኩ እኮ በግዴታ የማኖር መብት የለውም። እኔ ካልፈለኩ እንደውም አንተ ማግባት ከፈለክ ፍታት ምናምን እንደዚህ አይነት ሀዲስ ሰምቻለሁ። እሷ ካልፈለገች የመፍታት እንደውም ፍቺ የተጠላ ነገር ሆኖ እያለ ግን ሚስቱ ከከለከለችው አይሆንም ብላ ከከለከለችው ይፍታት ይባላል። ፍታት ለማግባት ማለት ነው። ግን የተቀመጠበት ነገር አለ ደግሞ ምን አይነት ሰው ነው ማግባት አለባቸው የሚባል ደግሞ በሀዲሳችን በሱናውም ነቢያችን ለምሳሌ ሲያገቡ እንደነበረው፣ እኔ አልገባም ወደዚህ ብዙ እውቀቱ ስለሌለኝ፣ ምን አይነት ሰው እንደሚያገቡ የታወቀ ነው። ለመርዳት ተብሎ ነው ይሄ ነገር የታሰበው እንጂ የኛዎቹ ደግሞ ለስሜታቸው ነው የሚጠቀሙት።
Yeah ግን ለመርዳት
ቀጭን ከሆነች ይችኛይቱ ወፍራም ያምራቸዋል።
ወፍራም ከሆነች ደግሞ
ቀጭን ያምራቸዋል። እና እንደዚህ አይነት ነገር አለ። እኔ በጭራሽ አልፈቅድም።
ዚነት ትመጪና ታወሪያለሽ ምክንያትሽን።
እንዲህ
አይ ስልሽ አንዳንድ ወንዶች ወይም ደግሞ መብት አለኝ የማግባት፣ ምንም ምክንያት አያስፈልግም ይሆናል አለ ምክንያት አያስፈልግም ምናምን ነገር የሚሉ ሰዎች ይኖራሉ። እና እንደዛ ብለው የሚያገቡ ሰዎች ይኖራሉ። እና የአንቺ ባልም እንደዚህ አይነት ሰው ቢሆን እና አንቺንም ደግሞ አልፈታም ብሎ ድርቅ ቢል፣ ሌላም ማግባት ቢፈልግ ምናምን ነገር
እኔ ጋር በጭራሽ እንትን አንዛለቅም በዚህ ሁኔታ ማለት ነው። ግዴታ ይፈታኛል። እንዲፈታኝ የራሴ አማራጮችን እወስዳለሁኝ ምን ማድረግ እንዳለብኝ ግን ማለት ነው።
ትቼው እሄዳለሁ።
በምንም ተአምር እሱ ጋር አልኖርም። አንድ እኔ የማስበው በአሁኑ ሰዓት አንድ ወንድ ከኔ ውጭ ላግባ ካለኝ አንድ እኔ ጋር ያለው ፍቅር አብቅቷል ብዬ ነው የማስበው። ካበቃ ደግሞ ምን እሱ ጋር አስቀመጠኝ። አስበሽዋል? እውነት
Yeah, እኔም እንዳንቺ ነው ምለው። እኔም ያንቺን እጋራለሁ።
አንዳንዶች ሴቶች ምን ይላሉ መሰላችሁ? ሴት ልጅ አላገብ እንትን ወንዶ ልጅ ላግባ ብሎ ከጠየቃት የመፍቀድ ግዴታ እንዳለባት አድርጎ ያስባሉ። ማለት ሸሪዓ ጋር ከተከለከለ ሸሪዓ ጋር እንደመጋፋት አድርጎ ይወስዱታል። ይህ ሸሪዓ መጋፋት አይደለም። ሸሪዓ ማስተካከልንም ከፈራችሁ አንድ አግቡ ነው ያሉ ቁርአን ላይ ሁለት ሶስት አራትን ሲፈቅድ ማለት ነው። ማስተካከልም ከማለቱ እና አንድ ብቻ አግቡ የሚል ነገር ነው ያለው ማለት ነው። እና ያ ነገር እያለ እኔ እንጃ አላቅም። እኔ በበኩሌ አልፈቅድለትም። ምናልባት ግን ልፈቅድለት የምችል አለ። ለምሳሌ አንድ ሴት የልጆች እናት ሆና በጣም የቲም አሳዳጊ ሆና እንግዲህ በሱናውም እንደዛ ነው የሚረዳ ሰው አጥቷ
እውነት ትፈቅጂለታለሽ? አንቺ ትፈቅጂለታለሽ ነው? አንቺ ትፈቅጂለታለሽ ወይ? እንደዛ ቢሆን ራሱ የተቸገረችዋን ምናምን ነገር ነው የማገባው፣ ትልቅ ሴትዮ ናት ምናምን ነገር ቢል።
ዝም በይ እስኪ። እውነት ቆይ ማለት ይሄማ የመፍቀድ ግዴታ ማለት ዲኔ ላለመጋፋት ስል ማለት ነው። ለምሳሌ ትልቅ ሴት የልጆች እናት ሆና ማለት ነው ልጆች አሳዳጊ ነች ማለት ከእሷ መቼም እኔ ወጣት ሁኜ እሷ ትልቅ ሴት ናት ብዙም እንትን አለ የምቀናበት አጋጣሚ የለም።
አሃ okay።
ገባሽ? ልጅ ከዛ ሸሪዓው ራሱ ሊያግዝ ስለሆነ እኔ አጅር አገኛለሁ ለእሷ ስለፈቀድኩ ማለት ነው። አስበሻል? እሷ ሴትዮዋ እንደዛ ሳይሆን
Okay፣ መቼም አትመጣም ብለሽ ነው አይደል? እንደዛች አይነቷ አትመጣም ብለሽ ነው።
የተሻለ ነገር አለው። ስለዚህ እንደዛ አይነት ሰው ነው ሁለትም ሶስትም የሚያገባው። ለምሳሌ ማለት እሷን ለማገዝ ልጆቿን ለማገዝ ሲል የቲም እንዳይሆኑ ብሎ ላግባ ቢለኝ ምናልባት ይሄን ነገር ወይም ደግሞ ልፈቅድለት እችላለሁ ነው የምፈቅዳለሁ አይደለም ልፈቅድ እችላለሁ።
ወይ ጉድ! ወይ ጉድ!
ምናልባት አጅርም አገኛለሁ።
ወይ ጉድ!
ሌላኛው ደግሞ ምንድነው አካለ ጎደሎ የሚባል ነገር አለ።
ወይ ጉድ!
አካለ ጎደሎ ሆኖ ወይ አይን ወይ የሆነ ነገር ሆኖ ጭራሽ የሚያገባቸው የለ ሆኖ እድሜያቸው የሄደ ሆኖ ያኔ አጅር ላግኝ ብሎ ይቺ ሴት እኮ በጣም ታሳዝናለች ላግባ ካለ
አሃ አንቺ በቃ አንቺ የምትበልጥሽን ብቻ ነው የማትፈልጊው እንጂ የምትበልጫቸውን ትፈልጊያለሽ።
ምክንያቱም ዋላ እኔ እንደዚህ ከሆነ ልፈቅድ እችላለሁ። ይሄም እኮ ፈቅዳለሁ አይደለ? እችላለሁ።
Yeah እችላለሁ።
ይሄ ደግሞ ምንድነው ምናልባት ከዲኔ ጋር እንትን ልለው እችላለሁ አገናኘውና ማለት ነው። ገባችኋ? ይህ ነገር ምክንያቱም ነቢያችንም ሲያገቡ የነበረው በእንደዚህ አይነት አጋጣሚዎች ነበር ማለት ነው። ስለዚህ ይሄ ማድረግ ግን እሳ እኔ ቀጭን ነኝ ለምሳሌ ወፍራሚቷን አይቶ ውፍ እሷ ዳሌዋ ምናምን ብሎ ፈልጎ ላግባ ቢለኝ እኔ በጭራሽ በጭራሽ ወይም ማንኛውም ሴት ላግባ ቢለኝ እኔ አልፈቅድም በጭራሽ። ሺህ ጊዜ ምክንያት ይደርድር።
አንቺ Yeah ሪች አሁን ስኳሬን አስነሳችሁብኝ እያለች
አይዞሽ ውዴ። በነገራችን ላይ BHH Tube ሄዳችሁ subscribe አድርጉ እና ማለት ነው
አረ ያዋጣን እንዴ! አረ ፍትህ ለወንዶች እያለ ነው ጀማልም። አንተም ትመጣለህ ከፈለክ ምክንያትም መተህ ማውራት ትችላለህ ማለት ነው።
አንተም ትገባለህ።
ፍትህ ለወንዶች አሁን አላህ እኮ ነው የፈቀደው።
አላህ እኮ ነው የፈቀደው ይላል ደግሞ ሚፍታህ።
አዎ። Yeah በምን ምክንያት ነው?
አላህ ፈቅዷል ፍቃድ እንጂ ግን አግቡ ብሎ አልደነገገውም። አግቡ ብሎ ለምን ፈቀደ የሚባለውን ደግሞ ነቢያችን አስረድተዋል።
አዎ።
ለምን ፈቀደ የሚባለው ማለት ነው። በእርግጥ የመጀመሪያ ሚስትህን ስታገባ ብዙ መስፈርት አለ። ይሄንን እኔ እንጃ አላውቅም። አይተናማትም።
ቃጠሉ። ኢስማኤል ደግሞ ቀላል እናገባለን እንዴ ተቃጠሉ እያለ ነው። ያ
ማግባት ትችላላችሁ። እኔ በበኩሌ ማለት ነው በደንብ ብር ቢኖረው ራሱ በጭራሽ እኔ እንጃ፣ እኔ የሚወደኝ ሆኖ ሌላ ከፈለገ እኔ የማስበው እኔ ጋር ያለው ነገር እንዳላለቀ ነው የማስበው።
ትችላለህ አባቴ።
እውነት በፍቅር አምናለሁ።
ወይ ጉድ! እዚህ ጋር ደግሞ ምን እያለ ነው? ቆንጆ መሰለሽ፣ ጉድ ነው ባልቴቶች ለአራተኛ ራሱ አታችኋል እያለ ነው ወይም እያለች ነው።
ጉድ ነው ባልቴቶች ለአራተኛ ራሱ አጥታችኋል ማለት የልጅ ማኛ የፍቅር ምናምን ማለት ምን ማለት ነው? ባልቴቶች ለአራተኛ ራሱ አጥታችኋል ማለት አልገባኝም።
ያው ባሎች ተወደዋል ነገር ነዋ። ባሎች ተወደዋል፣ ውድ ሆነዋል።
ባለ ራሱ ሞልቷል። እባክሽ ተይውማ ምን ረከሰ ወንድ እንጂ። ተው ሌላ ነገር አተና። ወአለይኩም ሰላም ነቢ። ኃይሌ ደም ይፈላል።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ለምን ደም ይፈላል?
ያናድዳል።
ለምንድን
በነገራችን ላይ የእኔም ደሜ ይፈላል። ቆንጆ እንደዚህ ሳስበው ራሱ ደሜ ቦግ ቦግ ነው የሚለው። በቃ ትክ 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 ነው የሚለው እና የማይሆን ነገር እኔ አላረገውም። የፈለገ ነገር ቢመጣ ባሌ ሌላ ሚስት ካገባ አሰላሙ አለይኩም ቻው፣ ደህና ሁን አባቴ፣ አንገናኝም በየትኛውም መስመር።
እኔም እንደዛ ነው የምለው። አዎ እኔ እንደሰማሁ ከሆነ ግን ቁርአን ላይ በትክክል ግን ምን አለ፣ እኔ ራሱ አንብቤዋለሁ በትክክል ማለት ነው። ምክንያቱም ቀርቻለሁ። ምን ይላል? ሁለት ሶስት አራትን ሲፈቅድ ማለት ነው ማስተካከልን ከፈራችሁ እንደዚህ ብሎ ከጠቀሰ በኋላ አንድ ብቻ አግቡ ነው የሚለው ማለት ነው። ሱረቱ ምን እንደሆነ በትክክል ባላስታውስም ማለት ነው። ምን አላስታውስም ብቻ ወደ ዲን አታስገቡኝ፣ እኔ አልገባም፣ እውቀቱ የለኝም።
ያ በአሁን ሰዓት እኩል አይ አሁን ወደ ዲን ሳይሆን ማለት ነው። አሁን ዲንን እያንተራሱ ነዋ እኮ ወንዶቻችን የሚያገቡት ማአት ሚስት እና ስለዚህ ግን እነሱ ለአንደኛዋ ሚስቱ ለመጀመሪያው ሚስቱ ያለው ፍቅር ለሁለተኛዋ ሚስቱ ይኖራል ወይ ነው።
አዎ እሱማ
ለሁለተኛው ያለው ለሶስተኛው ይኖራል። እኩል አድርጎ ያቸዋል ወይ? እኩል አድርጎ ያስተዳድራቸዋል ወይ? ከሴት ላይ እየቀሸፍክ አባቴ አይደብርህም እንዴ? ሌላ ሚስት ስታገባ በሷ እኔ አልቀበልም።
በነገራችን በነገራችን ላይ ማለት ነው ነቢያችን ሰለላሁ ዐለይሂ ወሰለም ሚስቶቻቸውን ሁሉም እንደዚህ ብለው ነበር የሚያስቡ።
ነውር እኮ ነው።
በአሁኑ ሰዓት እንደነሱ ሰው የለም። እሳቸው ሁሉም በቃ ከኔ በላይ በቃ ከሁሉም በላይ እኔን ይወደኛል ብሎ ነበር የሚያስቡ ሚስቶቻቸው ማለት ነው። ለምንድን ነው እንደውም የሆነች አዲስ እንትን ሰምቻለሁኝ፣ ግን በአፍሪካ ቲቪ ነው አቅርቦ በጽሁፍ መልክ ያነበብኩት ማለት ነው። ምና አይሻ ረዲየላሁ አንሃ እንደዚህ አለች፣ ነቢያችን ሰለላሁ ዐለይሂ ወሰለም አንተ ከኔ በላይ ማለትም እኔም በጣም ትወዱኛላችሁ ወይ ምናምን ነገር ብላ ጠየቀቻቸው። አዎ ምናምን ነገር አሉ። ለዚህ ደግሞ አረጋግጡልኝ ምናምን እና ሁሉንም ሚስቶቻችሁን ሸክፉና እኔን እንደምትወዱ ንገሩልኝ ምናምን ነገር ትላለች ማለት ነው። የዛኔ ነቢያችን ተምር ሰጧትና ለማንም ይሄን ተምር እንደሰጠሁሽ አንድ ተምር ሰጡና ለማንም እንደሰጠሁሽ እንዳትናገሪ ግን አሉ እና ሰጧት፣ ተቀበለች። ከዛ ሄደው ሁሉም ሚስቶቻቸው ላይ አንዳንድ ተምር ሰጡና ማለት ነው። ከዛ ሸክፏቸው ሁላቸውንም ሰለላሁ ዐለይሂ ወሰለም። ከዛ ማታ ማታ ነው ሁሉም ማታ አንድ ተምር የሰጠኋት ከሁሉም ሚስቶቼ እሷን ይበልጥ እወዳለሁ ብለው ተናገሩና ሁሉም የዛኔ በደስታ ማለት ነው እንዳትናገሩ ተብለዋል ተምር እንደተሰጠ ማለት ነው። እና እንደዚህ አይነት ነገር አለ።
Okay
በአሁኑ ሰዓት ግን እንደዚህ ለሁሉም እኩል ፍቅር የሚሰጥ የለም።
yeah የለም
ሁሉም ለራሱ ነው የሚሮጠው።
የለም። የአንዷን ጨጓራዋን እየላጠ ያችኛዋንም ይልጣል። ሁሉንም እንደላጠ ነው የሚኖር። ወንዶች ይቅርታ።
አዎ እውነት እንደዛ ነው። አሁን በአሁኑ ሰዓት ላይ ያሉት ሚፍታህ ከሌለሽ ለምን ትናገሪያለሽ? እውቀት ከሌለሽ ለማለት መሰለኝ። ግዴታ ለመናገር በእውቀት እጭቅ ያልኩ ወይም ኡስታዞች እንደ ኡስታዞች መሆን እኔ እውቀት የለኝም ማለቴ እንደ ኡስታዞች አይደለሁም ለማለት ነው እንጂ የተወሰነ ለራሴ የሚጠቅመኝ ነገር ይኖረኛል ማለት ለዚህ መልስ የሚሆነኝ ነገር ማለት ነው።
አዎ አብሶ ይሄንን ነገርማ ጥጥት ነው።
ይህ ደግሞ መናገር የለብኝም ማለት ነው።
አብሶ ይሄንንማ ጥጥት ነው ያደረግሽው አይደለም? በደንብ ታውቂያለሽ። ለምን የምትፈልገው ነገር ስለሆነ።
አንዷ ደግሞ መደረብስ ተደርቦ ማግባትስ አለች መኪያ ምትባት ተደርቦ እንዴ አንቺ በራስሽ ላይ እንዲደረግ የማትፈልግብሽን ነገር በሌላ ላይ አለማድረግ። አንቺ ባልሽ እንዲደረብብሽ የማትፈልጊ ካልሆነ አንቺ በሌሎች ላይ አለመደረብ። እኔ አልደረብም አላስደረብምም በጭራሽ።
Wow እንዴት አድርጌ እደረባለሁ? መደረብም እኮ መደረብም አንድ ነው። መደረብም በአንቺ ላይ ቢደረብም አንድ ነው፣ አንድ ነው።
ይለያያል።
ምን ይለያያል እንዴ?
ይለያያል። ግን ነገ ጧት በአንቺ የሚለያዩ መሰለሽ የመጀመሪያ ሚስት ትጎዳለች።
በምን ይለያያል?
የመጀመሪያ ሚስት ፍቅሩ ለማን እንደሚያበልጥ አላውቅም። አንዳንድ ሰው በመጀመሪያ ይላሉ፣ አንዳንድ ሰው ደግሞ ሁለተኛ የሚባል ነገር አለ። ግን እንደዚህ አለ። አሁን የመጀመሪያ ሚስት ከኔ ምን ጎደለ የበታችነት ስሜት ይሰማታል። ሌላ አምጥቶ ሲያገባባት የሆነ ነገር የተለያዩ ነገር እኔ ምን አጉድዬበት ነው እንደዚህ አይነት ነገር እኔ ዝም ብዬ ሳስበው እንደዛ ነገር ይሰማኛል። እንደ ሴት ሁኜ ዝም ብለሽ እኮ የምታስቢው ነገር አለ። እንደዛ ሳስብ እኔ ምን አጉድዬበት ነው ከኔ እሷ ከኔ የተሻለች ሆና ደረበብኝ የሚል ነገር የበታችነት ስሜት ይሰማታል። ያችኛዋ ግን የበላይነት ነገር ይሰማታል። ከሷ ያጣውን ነገር ከኔ ለማግኘት ነው እኔን ያገባው ብላ ማለት ነው። እና ሁለተኛ የተገባችው ምንም አይመስላትም እሷ እኔ ተደርቤ ነው እንጂ አልተደረበብኝም ነገር ማለት ነው።
ወይኔ
እሷ የበላይነት ነገር ይሰማታል ማለት ነው። ግን አንዴ ከደረበው በአንቺ ላይ ደግሞ ሲደርብብሽ አሁንም ሲደርብ ደግሞ ሁለተኛይቱ ትናደዳለች። ተደረበብኝ ከኔ ያጣ ብላ ደግሞ ትናደድና ያችኛይቱ ትደሰታለች። እንደዚህ ነው ሚስቶች ሲጋቡ ብዙ ጊዜ ማለት ነው። እና አንቺ እንዲደረብብሽ የማትፈልጊ ከሆነ አለመደረብ።
ነቢዩ አንተ የተረዳህበት መስመር አንብቢው። ነቢዩ ያለውን አንተ የተረዳህበት መስመር እና እኛ የምንወያይበት መስመር አንድ አይደለም። እኛ ሴቶች ነን፣ የሴቶችንን ስሜታቸውን እያዳመጥን ነው። ሌሎች ሴቶችም ደግሞ መተው ማውራት ይችላሉ። ወንዶችም ደግሞ ያ ማግባት ይችላል። ለምን በቃ አገባኝም ስለዚችኛዋ ሚስቴ ምናምን ነገር ብሎ እንዲል የምትል ከሆነ መተህ ማውራት ትችላለህ።
በትክክል በትክክል ነብዩ በትክክል
ግን የአንዷን ስሜትን እየጎድ የአንዷን ስሜትን መጉዳት አይሆንም ወይ? እንደገና ደግሞ አንቺ ትፈቅጃለሽ አትፈቅድም ወይ ነው አሁን እኛ እያወራን ያለ ነው እንጂ እየተቃረን አይደለም።
አዎ ግን ነብዩ የተናገረው ትክክል ነው አይደለ ሰይፈን? ምክንያቱም ነብዩ የተናገረው እኛም እኮ እያልን ያለ ነው በአሁኑ ዘመን እንደዚህ አይደለም የሚያገቡት ነው እኮ ለስሜታቸው ቆንጆዋ ከማን ትበልጣለች፣ ይችኛይቱ ከዚህ ትበልጣለች ብለው እንጂ ለመርዳት ነቢያችን እኔም የተናገርኩ መጀመሪያ ይሄኑ ነው። ሲያገቡ የነበረው ለመርዳት ነው። በቃ አጠቃላይ ለመርዳት ነው። የአሁኖቹ ግን ለመርዳት አይደለም ማለት ነው።
ያ አይደለም።
ደግሞ ሚፍታህ በቁርአን ካመንሽ ግዴታ ነው መፍቀድ ይላል። ግዴታ አይደለም። ምክንያቱም በቁርአን ባምንም አለመፍቀድ መብት አለኝ። ግን አንተ ግን የመፍታት መብት አለህ።
ያ እንደዚህ እያሉ ነው ታውቂያለሽ።
ማለትም አሁን ባሌ የመፍታት መብት አለ።
እንደዚህ እያሉ ነው ታውቂያለሽ፣ ሴቶቹን እንዳይናገሩ እንትን የሚሉት እና እንደዚህ በሚሏቸው ሰዓት እነሱ ደግሞ የሆነ ከሃይማኖቱ መውጣት ስለማይፈልጉ ሳይፈልጉም እሺ ይላሉ። እየተጎዱ እያረሩ ይኖራሉ ማለት ነው። ይሄ ደግሞ ልክ አይደለም።
አዎ
ሚፍታ ደግሞ ምን አገባት እሷ፣ እሱ እችላለሁ ካለ ያገባታል እንጂ
ላ አይችልም፣ አይችልም። የኛ ወንድ አይችልም።
ለምን ደግሞ አገባት?
እኔ በጣም እርግጠኛ አይችልም። ሙስተሂል። አንዷ እሷ ናት እያስተዳደረች ያለችው በአሁኑ ሰዓት እንኳን ሌላ ሁለት ኧረ በጭራሽ የኛ አንዷን እንኳን ፍቅር እንዴት መስጠት የማይችል እንዳለበት የማያውቅ ወንድ ሁለት ሶስት አግብቶ ወይ የሆነ ነገር አንድ ሌላ ነገር እንድናገርማ አታድርጉኝ ተው እንጂ።
ያ ኢስማኤል ደግሞ ጥያቄ አለው። ከቻልሽ መልሺ። ጥያቄ ለሴቶች ለምን ሚስት እያለው እሺ ትላላችሁ? ዳይ ንገሩኝ እያለ ነው የሚሉ ሴቶች ይኖራሉ። በእርግጥ ያ ለምንድን ነው እሺ የሚሉት?
በትክክል አሉ፣ ይታለላሉ።
በምን የተነሳ ነው ይመስልሻል?
አንድም በሀብት ነው፣ አንድም በሀብት ነው። ወይም ባልየው ምን ብሎ ይነግራቸዋል? ያችኛይቱን አልወዳትም ልፈታት ነው እያለ ይናገራል። ልፈታት ነው፣ እንደዚህ ታደርገኛለች፣ እንደዚህ ትበድለኛለች እያሉ ይናገራሉ። ማለት ከቅርብ ሰውም እንደዚህ አይነት ነገር ሰምቻለሁ። እንደዚህ ሲናገር እሷ ታዝንለታለች። በቃ ያችን ካልፈልጋትማ ምናምን ነገር ብላ okay ትለዋለች። ግን ከገባ በኋላ ሁለቶችንም ያስተዳድራል። ግን ይበልጥ የመጀመሪያ ሚስቱን ይጎዳታል። እኔ እንደዛ ነው ያየሁት። የመጀመሪያ ሚስቱ ትጎዳለች በጣም ሁና ማለት ነው።
ያ ሴቶች ደግሞ ይታለላሉ።
ለዚች ይሆናል ነው በቅርብ አውቃለሁ ማለት ነው ይሄ ነገር።
ሴቶች ደግሞ ቶሎ ይታለላሉ። ሴቶች ደግሞ ቶሎ ይታለላሉ።
አዎ በጣም ይታለላሉ።
ያ
በቃ እንደዚህ ሁኝ እንደዚህ ሁኝ ብሎ የችግር ነገር ይናገራል ማለት ነው። የዛኔ እሷ ደግሞ እንትን ትላለች ማለት የሆነ ታዝናለች። ከዛ okay ትለዋለች። እንደዚህ የሚሉ ሰዎች አሉ። ወይም ደግሞ ገንዘብ አለው ሀብት
Oh my God፣ ለምን እንደሚደውሉ አላውቅም። ቆንጆ አለሽ? Hello wow፣ የት ሄድሽ? የት ሄድሽ? የኔ ይሰማል? ምንድን ነው ድምፄ? BHS ቆንጆ እንዴት ነው ነገሩ? ወጣሽ እኮ አድ
Okay.
የት ሄደሽ ነበር?
ተቋርጦብኝ ነበር ተደውሎ።
Yeah.
Okay.
Okay.
እና እንደዚህ አይነት ነገር አለ ለማለት ነው። በገንዘብም ይታለላሉ አንዳንድ እህቶች ለማለት ነው።
Yeah, ብር አለው ምናምን ነገር ብሎ ያው ገንዘብ በነገራችን ላይ በጣም ግን ገንዘብ ፍቅር አይሆንም እኮ ቆንጆ። ግን ሰው እንዴት እንደሚያየው አላውቅም። ገንዘብ ፍቅር አይሆንም፣ ብር ፍቅር አይሆንም። ብር ደግሞ ይመጣል ይሄዳል።
በደልና ሸሪዓ መፍቀዱ ይለያያል። አዎ ሸሪዓ እኮ ፈቅዷል እኮ፣ የፈቀደበት እኮ ምክንያት አለ። ታዲያ ወንድም ፈቅዷል፣ ግን የፈቀደበት ምክንያት አለ። ለመርዳት ነው። በቃ ዋናው አላማው ለመርዳት ነው። በተለይ ደግሞ የውመል ቂያማ እየተዳረሰ የሴቶች ቁጥር እየበዛ ባል የሚያጡ ሴቶች ማለት ይበዛሉ በሚልም እሳቤ ነው። ባል ያጣሉ አብዛኞቹ ይቀመጣሉ። ከሴትና ከወንድ የሴት ቁጥር በጣም ይበዛና ሴቶች ባል እንዳያጡ ይሄም ነው አጠቃላይ ለመርዳት ነው በቃ የታሰበው ማለት ነው። እና መርዳት አስቦ ግን በአሁኑ ሰዓት የሚያገባ የለም።
አይ የለም የለም፣ 100%
እንደ ፋሽንም ያደርጉታል።
100%፣ 100%።
እንደ ቀልድ ራሱ እያደረጉ እኮ ያወራሉ።
ያችኛዋ ወፈረችብኝ፣ እችኛዋ ቀጠነችብኝ፣ እችኛዋ እንደዚህ ናት እንደዛ ናት እያለ ወይም ደግሞ ያለምንም ምክንያትም ያገባሉ ማለት ነው። አሁን እዚህ ጋር ሂንዱ ምንድነው እያለች ያለችው? ማስተዳደር አቅሙ ካለው ከመጀመሪያዋ ሚስት ጋር ተስማምተው ቢያገባ አይከፋም። ግን አንዷን ሀቅ ሳይጠብቅ ዲኑ ብቻ ስለሚፈቅድ አራት ሚስት ማግባት ተገቢ አይደለም። 100% እስማማለሁ ከአንቺ ጋር።
እውነቱን ግን ልንገራችሁ፣ አንዳንድ ሰዎች አሉ አሁን በአሁኑ ሰዓት የሚያገቡት ምንድን ነው ለስሜት ነው። ግን አንዳንድ እኮ አሉ ማለቴ እንትን የሚሉ አሉ። በቃ አለ አይደለ ሀብት እንኳን ኖሯቸው ማግባት የማይፈልጉ፣ ዲኑም እውቀቱ አላቸው፣ በጣም እውቀቱ ካላቸው ይፈራሉ ሀቅ። ምክንያቱም ሐራም አድርጎታል። አንዲቷ እንኳን ትንሽ ይሄ ነገር ደግሞ ሰው ሆኖ ያጎድላል። እንደ ነቢያችን አይሆኑም፣ ያጎድላሉ የሆነ ነገር እና በትንሽ ይሄ ነገር እንኳን ማጉደል ስላለ እሱን የሚፈሩ ሰዎች፣ በጣም አላህን የሚፈሩ ሰዎች አያገቡም። ምክንያቱም የአንዲቷን ሀቅ መምላት አልችልም ይሆናል ብለው ስለሚፈሩ በአንድ ነገር እንኳ ካጎደሉ በዛች ነገር ተጠያቂ ናቸው። ለዚች አድርገው ለዛች ሳያደርጉ የሆነ ነገር እንኳ ቢቀሩ ማለት ነው። እና እንደዚህ አለ።
ዚነት ፍቅር ብቻውን አይበላም፣ ይቆረጠማል፣ ይበላል። ገንዘብ ሰርተሽ ታገኘዋለሽ። ግን አንዳንዶቹ ያችኛዋ ሚስቱ ጥራ ግራ ምን ብላ ያመጣችውን መታላው ላይ ፈልሰስ ልትል ነው የምትፈልገው። አይደብራትም እንዴ? እንዴ ከቤቴ በእንትን ነው የማባርራቸው ሁለቱ ነው።
እንዴ ቀልድ ነው እንዴ? ሆ።
እዚህ ጋር ሰይድ ምንድን ነው ያለው? እውነትን ልንገርሽ ሚስቱ ጸባያማ ከሆነች አላህን የምትፈራ ከሆነ ሌላ አይፈልግም። አሄ አንተ ነህ ያልከው። አንተ ጥሩ ነህ ጥሩ ነህ አንተ ጥሩ ነህ ማለት ነው።
የማይፈልጉት?
ኧረ አይ እንደውም ወንዶች የሚወዱት ምን አይነት ሴት ነው ካልሽ ኃይለኛ ሴት፣ በቃ በጣም ቁጡ የሆነች እንትን የምትለው ሴት ነው የሚፈልጉት እንጂ እንደዚህ ልስልስ ያለች እንደዚህ በጣም ጥሩ የሆነች ሴት ከሆነች በእሷ ላይ በቃ ዥዋዥዌ ነው የሚጫወቱት።
አዎ በጣም እንደውም ኃይለኛ ቆፍጠን ያለች ከሆነ ነው። ግን አንዳንድ ደግሞ ተደብቀው የሚያገባሉ። እስኪ ተደብቆ አግብቶባቸው በሆነ ሰዓት ብታወቁስ ምን ትሆናላችሁ? እኔ አልችልም። Oh my God.
መታሰቡ ራሱ
ቢስሚላ መታሰቡ ራሱ የሆነ ድንገት በተለይ ደግሞ እኔ ወላሂ የሆነ ነገር እኮ አለ ማለት ሲጀመር ይለያል እኮ አግብቶ እንዴት ነው አንዳንድ ሰዎች ሳያውቁ ድንገት በስንት ዓመት በኋላ ያውቃሉ። እንዴት ምን አይነት የዋህ ሴቶች ናቸው ነው የምለው። ማለትም ባሏ አንድ ቀን ከሌላው ቤት እያደረ እየመጣ እንዴት ነው የማያድረው? እየመጣ እንዴት ነው የማታውቀው? ያን ነገር አያውቁም አንዳንድ ሰዎች ማለት ነው። እንዴት ነው የማያውቀው?
ያ ከባድ ነው፣ ከባድ ነው። አሁን አንቺ ባልሽ ስራ ነው ማድረው ሊልሽ ይችላል፣ ወይም ጓደኞቼ ጋር ነው ያመሸሁት ያደርኩት ምናምን እያለሽ ሊያታልልሽ ይችላል። ወንዶች እናቴ
በጭራሽ እኔ በጣም እርግጠኛ ነኝ አልታለልለትም። አንድ ቀን ምናልባት ልታለልለት ትችላለህ፣ ሁለት ሶስት ቀን ግን
ሁለት ሶስት አልታለልም በይ።
በጭራሽ አንድ ቀን ምናልባት
ከባድ ነው። በእርግጥ ከባድ ነው በእርግጥ። Yeah, እስቲ comment ኣቸውን። እሱም እኮ አላህን የሚፈራ መፍራቱ ወሳኝ ነው። በትክክል በትክክል። ግን አንዳንዶቹ I don't know ብቻ ነው ምን እንደሚያስቡ። ተሳስተሻል፣ ብር ከሌለ ዚነት በሳቅ ልትሞት ነው። በቃ ብር ብር እያለች ነው።
ሰሚራ የኔ ማር
እኔ ከሙስሊም ጓደኞች እየሰማሁት ዲኑ የሚያዘው ወይም የሚፈቅደው ነገር አለ ብለዋል። Yeah፣ የኔ ቆንጆ።
ወይኔ ወይኔ።
ግን አንዳንዶቹ በሌላ መንገድ ነው የሚሄዱት። ወንዶቹ ትንሽ በቃ ተፈቅዶልናል ምናምን ነገር ብለው ለማለት ይፈልጋል።
አሁን በአሁኑ ሰዓት እኮ እንደዛ ነው። እንደ ቀልድ አንስተው ራሱ እኔ አገባለሁ፣ እኔ እንትን እላለሁ ምናምን ነገር ይላሉ ማለት ነው። በነገራችን ላይ ሰሚራ ልግባ እያለች ነው።
Okay, yeah፣ መግባት ትችያለሽ የኔ ቆንጆ። እዚህ ጋር
ሰሚራ የቢኤችኤስ
እስቲ የደሴው የሆን እናት አመለካ ምንድን ነው ያለው?
አጀንዳውን
አለ ቁጣሽ ጃወሌን ከእጄ ጣልኩት። ወይኔ አባቴ ይቅርታ።
ቆጣሽ ተቆ
በጣም ያስቆጣል። ይሄ በጣም እኮ አደገኛ ነው፣ አደጋ ነው። እኔ ሳላቅ በእኔ ላይ እየተጫወተ ይሄ በቃ እንደ ድራማ game እየሰራብኝ እንደሆነ ነው ማስበው። እኔ ሳላቅ ሌላ እዛ አስቀምጦ ያጫወተ ከሆነ በጣም ከባድ ነው እንዴ፣ ያናድዳል በእውነቱ።
አዎ በጣም ከባድ ነው እንዴ።
Yeah፣ ጮቤ ያስረግጣል።
ኧረ በጣም። እኔ እኮ እንደዚህ አይነት ሰዎች ግን የሚሸወዱት ጥሩዎች ናቸው ብዬ ነው የማስበው። በጣም ምስኪን የሆኑ ሴቶች በጣም ጥሩ ማለት የት ወጣ ይገባ የማያውቁ ወይም ደግሞ እሱ በቁጥጥር ስር አድርጓት ማለት ምንም እንዳትጠይቀው የሚያደርጋት አይነት ሴት ማለት ወይ በልጆች ታስራ።
ያ ብትጠይቀው
ግን በነገራችን ላይ ልጆች ጠንካሮች፣ ሴቶች ጠንካሮች መሆን አለብን ማለት ወንድ ማለት ራሳችንን እንትን ምን ራሳችንን የሆነ ማቋቋም የምንችል መሆን አለብን ብዬ ነው የማስበው። ምክንያቱም እሱን የሆነ መብትሽን እንኳን እንዳትጠይቅ የሚያደርጉ ወንዶች አሉ ማለት ነው። በቃ ያስሩሻል፣ ይይዙሻል። እንደዛ መሆን የለብንም።
Yeah፣ ይሄ ደግሞ በጣም ከባድ ነው።
ወደ ሌላ ርዕስ እንዳልገባ።
Yeah፣ ለማንኛውም እስቲ ለሌሎቹ እድል እንስጥ። አንድ ሰው ይምጣ።
Okay፣ እኔ ልውጣ።
የኔ ቆንጆ በጣም
Okay፣ ሰሚራም ልግባ እያለች ነው።
ለሀሳብሽ። Yeah፣ ኑ በቃ አንድ ሰው ቀድሞ የመጣ ሰው እቀበላለሁ።
ሰሚራ አስገቡኝና ልተርተር እያለች ነው። Okay፣ ሰሚራ ግን እንደምታናድጅኝ አልጠራጠርም። ታናደኛለች።
ትደግፋለች እንዴ?
የኔ ውድ አላቅም፣ እሷ ገብታ ትናገር።
ቆይ yeah፣ አንቺ ካልወጣሽ add አላደርግም መሰለኝ። በቃ የቀደመ ሰው አደርጋለሁ። ቆይ ዚነትን ላስገባ። ዚነት ነበረች ቅድም። ከዛ ሰሚራ ትገቢያለሽ። እስቲ ዚነት፣ yeah፣ ሰሚርዬ የኔ ቆንጆ ትገቢያለሽ። እሺ ማር፣ እሷ ትግባ። ቆይ።
Hi።
Yeah።
ሰላም አለይኩም።
ወአለይኩም አሰላም ወረህመቱላሂ ወበረካቱ። ሰሚራ እንዴት ነሽ?
ዚነት እንዴት ነሽ?
አለሁልሽ አልሐምዱሊላህ። እንዴት ነሽ አንቺ?
የመጀመሪያ ነው ስገባ።
Okay፣ በጣም አመሰግናለሁ የኔ ቆንጆ። እስቲ እንግዲህ ሀሳብሽን ስጪ።
እኔ ሀሳቤ بالحقيقة no፣ እኔ አልፈቅድም፣ ባጭሩ አልፈቅድም።
ለምን?
ምክንያቱም እንዴ እኔ ማባር ብቻ ግን ከኔ ውጭ መቀና ሁሉ ነው የሚመስልኝ።
Yeah፣ ከባድ ነው፣ ከባድ ነው።
ከብዳል። ገብቶሻል። ምናልባት እሱ አግብቶ ከሆነ ምናልባት እንደው ከችግር አንጻር ልስማማ እችላለሁ። ግን እኔን አግብቶኝ ከዛ ሌላ አልፈቅድም። ወላሂ ይከብዳል ከኑሮ አንጻር።
Yeah፣ ግን በጣም ሀብታም ቢሆንና የኔ ቆንጆ ከኑሮ አንጻር ስትይ በጣም ሀብታም ቢሆን ብር አለው፣ ከዛ በኋላ ሁለታችሁንም ማስተዳደር ይችላል እና ያ ፍቅር ይሰጥሻል፣ ለአንቺም ፍቅር ይሰጣል፣ ለእሷም ፍቅር ይሰጣል።
ሀብታም ቢሆን
እና እንዴት ነው?
No፣ ሀብታም ቢሆን የምፈቅደው ምን እንደሆነ ታውቂያለሽ? እኔ ሳላገባው እሱ አግብቶ፣ ገብቶሻላ? እኔ ሳላገባ እሱ ካገባ okay፣ ያኔ ለዛውም ያኔ ብቻ ሀብታም ስለሆነ ሌላ አንተፈሽ እውነት ነው የምነግርሽ የኔ ሀሳብ ማለት ነው እንጂ የፈለገ ሀብታም ይሁን እኔ አግብቼው በእኔ ሌላ ሴት አልፈቅድለትም።
አየሽ፣ wow፣ ወይኔ ወይኔ፣ በቃ ተናደድኩ፣ እኔ ተናደድኩ።
ግልጽ ነው ነገር።
አንቺ ሰዎች ላይ መደረብ ትፈልጊያለሽ፣ ግን ሰው አንቺ ላይ መደረብ አትፈልጊም ማለት ነው። ይሄ ማለት
በዛ ላይ
ሂጂ ቆንጆ አውሪ። ወጣች እንዴ?
ይቅርታ።
Okay, እኔ ቆንጆ አውሪ እሺ። እንዴ።
ቁም ነገሩ ምናልባት ኢማን ካለው፣ እኔን ወደ አላህ የሚያቀርበኝ ከሆነ ወላሂ የማልደራደርበት ነው። እኔ ምንም ሀብት ምናምን አለሽ ምናልባት እኔን خلاص ያኔ ምን ልበልሽ ከዱንያ ህይወት የሚያወጣኝ በቃ አኽላቄን የሚያስተካክልኝ ከሆነ እንደዛ ደስ ይለኛል። አየ በዛ አልደራደርም።
Yeah፣ ኡፍ ግን እኔ ግን ተናደድኩኝ። አሁን አንቺ በሰው እንዲህ ስልሽ አንድ ነው ማሰብ ያለብሽ። ያቺ ሴቷ አሁን አንቺ ደረበባታለሁ ያልሽውን አንቺ እንድትደረቢባት አትፈልግ ይሆናል እና በአንቺ ላይ እንዲደረቡ ሳትፈልጊ በሌላ ሰው ላይ ስትደረቢ ምን ይሰማሻል? ደግሞ ምስ አይሰማሽም ወይ? እሷ ጋር እየሄደ ሲመጣ አንቺ ጋር ሲመጣ ምናምን ምን ይሰማሻል?
ኧረ በጣም ይሰማል እንጂ የእውነት ነው የምልሽ፣ በጣም ነው የሚሰማው። ሳሰብኩትኝ እኮ ገና ወደፊት እኔ አሰብኩትኝ ይሰማል ለሁሉም። ግን ያው ለራሴ እኔ ከማዳላት አንጻር።
ለዚህ ነው ያልኩሽ አይደል? ራስ ወዳድ ነሽ ያልኩሽ ለራሷ ታዳላለች።
አንቺ ምን ትያለሽ መሰለን? አንቺ በራስሽ አስቢ። አንቺ ባለ ትዳር ነሽ፣ ልጅ አለሽ። አንቺ ቢያገባብሽ ምን ትያለሽ?
በጣም ከባድ ነው። ኧረ በእናትሽ ነው ያለቀው እንዴ! በቃ እኔ ገና ስሰማ ገና እንደዚህ ያገባው ብሎ ሲሰማ እንደ ቦርሳውን በመስኮት ነው የምወረውርለት፣ በበር እንኳን አይደለም።
ሐቂቃ ወላሂ ይከብዳል። ያው ግን አንዳንድ ጊዜ ከኑሮ አንጻር የሚፈቅዱ አሉ። እኔ አሁን በህይወቴ ብዙ ያየኋቸው ሰዎች አሉና ኑሯቸው እንትን ሲላቸው ሁለተኛ ሚስት okay ብለው ተስማምተው የሚኖረው አለ። ግን በጣም ብዙ ችግር አለው በውስጡ ብታይ በጣም ብዙ ችግር አለው።
Yeah፣ ከባድ ነው። ከባድ እኮ ነው። ከባድ ነው።
እና ወንዶች ብዙ ጊዜ ወንዶች ደግሞ የሚያገቡት እንዴት ሆን ታውቂያለሽ? በቃ በድንገት በውስጥ በሚስቶቻቸው ላይ ወይ life ይጀምራሉ። ያም ሆነ ያ ግን መጀመሪያ ያገባችው ሴት ትጎዳለች። ገባሽ? ልጅ ወልዳ ይሆናል በቃ ይሰማታል። እኔ ከኔ ምን አትሆኑ ትላለች።
Yeah፣ ከባድ ነው።
እዛችንም ሴት ቢጠብቁ አሪፍ ነው።
Yeah፣ ከባድ ነው። ለወንዶችዬ እንግዲህ የምታስተላልፊው ነገር ምን አለ? የተለየ ነገር የለም። በእኔ በኩል የተለየ ነገር የለም። እዛችን ጋር
ነገር የለኝም። ያው ግን ያው የሰው safety ጠብቁ። ምናልባት ማግባት እናንተ አቅሙ ካላችሁ safety ያቸውን ጠብቁላቸው፣ ሞራላቸውን፣ ያኔም ከእናንተ የሚፈልጉትን ነገር አታጉድሉ። ይሄ ነው እንግዲህ። እናማ ቤቢን ሰላም በይልኝ። YouTube ላይ ነው የማገኝሽ ብዙ ጊዜ።
እሺ የኔ ቆንጆ በጣም አመሰግናለሁ። እሺ ማሬ፣ እሺ በጣም አመሰግናለሁ። ኑ ግቡ። ማን ነበረ? ቤቴ የኔ ቆንጆ በጣም አሪፍ ነበረ አስተያየትሽ። ዚነትም እንደዛ በጣም አመሰግናቸዋለሁ። አሁን እንግዲህ ሰሚራ ሰሚራ የታለሽ? ነይና እስቲ እንግዲህ አውሪ፣ ሀሳብሽን ንገሪን። እና ወንዶችም ደግሞ ንግቡ። ቅድም መግባት እፈልጋለሁ አስገቢኝ ስትሉኝ ነበረ። ወይስ ተመልሼ ላስገባችሁ? ሰሚር ስንት ላግባ? የደሴው okay፣ ወንድ ነው የደሴው። ኧረ አንድ ይበቃል፣ አንድ ይበቃል፣ አንድ ይበቃል። ሁለት ሶስት ሴቶች በጣም ኃይለኞች ነን። ገባችሁ? የማታውቁት ነገር ማለት ነው። በጣም ኃይለኞች ነን። እንኳን ሁለት አግብታችሁ ይቅርና አንዷ ራሱ ታንገበግባችኋለች። እኔ ያው ራሴን ስለማውቀው ማለት እና ስለዚህ አንዷን ብቻ ተንከባክባችሁ ተስማምታችሁ ተሳስባችሁ ብትኖሩ ጥሩ ነው ብዬ አስባለሁ። እንጂስ ሌላ ብታገቡ በቃ ህይወታችሁ ከዛችም ጋር ጥሩ አይሆንም፣ ከዚችኛውም ጋር ጥሩ አይሆንም። I don't know ብቻ እንደው ስትንገበገቡ ነው የምትኖሩት ብዬ ነው የማስበው። የእውነት። ና ግባ፣ እሺ ነይ ግቢ። እሺ ኢክራም ሙድ ሰሚር አስገቡኝ። ነያ ግቢ ቆንጆ። አላክሽም እኮ ማር፣ ላኪና ላስገባሽ። Yeah፣ ነይ ግቢ፣ ላኪልኝ እና accept ላርግሽ።
ለእኔ በጣም ይከብደኛል። እኔ ሳስበው እንኳን ራሴን ያመኛል። ሳስበው እንኳን ራሴን ያመኛል። አስቡት ባሌን ስቆራመጥ አንደኛዋ ጋር ሄዶ ሲያድር፣ አንዷ ጋር ሲያድር፣ እኔ ጋር ሲመጣ ምናምን ነው። No, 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 no። ኧረ እኔ ፈነዳለሁ። ቅናትም ሳይሆን ከቅናት በላይ ምንድን ነው ያለው? አረ ይሄ ቅናት አይደለም እንዴ! በራስ ነገርም መቅናት ደግሞ normal ነገር ነው፣ ግን ቅናት አይደለም ይቻላል አይደለም። ደስ አይልም፣ ደስ አይለኝም ለእኔ። ባሌ እኔ ብቻ እኔ ብቻ እንዲሆንልኝ ፈልጋለሁ። ያው ወደ ሃይማኖቱ እንትን እያልኩኝ አይደለሁም፣ ግን በአሁን ሰዓት ወንዶቻችንም የምታገቡበት ምክንያታችሁ ሌላ ምክንያት ነው። እስቲ እንደው አሁን BHS እንዳለችው ያው እንደዛ አይነት ሴቶችን አግቡ እስቲ። አታገቡም። ሄዳችሁ ኮረዳ በቃ ልጅ ትንጥዬ ልጅ ለሄዳ ጉብ እናንተ አናውቀዋለን። ሚፍታ ያ ካወቅከው እንግዲህ ያው ችለዋለው ነው ወይ ችለዋለው ወይ ለሁለት ያሳርሩኛል። አሁን ለምሳሌ 60 ኪሎ 70 ኪሎ ከሆንክ 40 ኪሎ ያስገቡኛል። እንደዛ እንደዛ ብለህ አስበህ ነው መግባት ያለብህ። ሁለተኛ ሚስት አንዷ ራሱ ከባድ ነች በአሁን ሰዓት። ኧረ በእናታችሁ ተው ተው ግን ተው ተው። ቁጣሽ ያስፈራል፣ ሳቅሽ ግን ደስ ይላል። አመሰግናለሁ የደሴው። ለማንኛውም ኑ አግቡ። ሸቂያ ያደረጋችሁት አደረጋችሁት። አረ ሚፍታ ወደ ሌላ ነገር እኛ ስለ እንትን አይደለም እያወራን ያለ ነው፣ የእኛ ስሜታችንን ነው እየተናገርን ያለ ነው እንጂስ ለምንድን ነው እንደዚህ የሚባለው? የሴቶችን ስሜትን አታዳምጡ። እኛም ደግሞ እንደናንተው ፍላጎት አለን፣ ስሜት አለን። ስለዚህ እኛም የማንፈልገው ነገሮች ውስጥ እንደዚህ መሳቂያ ያደረጋችሁት እንደዚህ ያደረጋችሁት እያላችሁ ሴቶችን እንደማስገደድ ነው የሚቆጠረው ማለት ነው። እንግዲህ አየህ እዚህ ጋር ሁሉም አይቀበሉም። አንዳንድ ሴቶች የሚቀበሉ ሊኖሩ ይችላሉ። ያ ጀማል ናግባ ላክልኝ። ካላወቃችሁ እዚህ ጋር ሰው የሚመስለው አለ አይደለም? ሁለት ሰው የሚመስል እሱን ነካ አድርጋችሁት። ለማንኛውም ግን ላኩልኝ። እናንተ አትፈቅዱም። አዎ እኛ አንፈቅድም፣ እኛ አንፈቅድም። በጣም ከባድ ነዋ። እና ስለዚህ ግን አንተ አሁን አንተ ብትገባና ብታወራ ደስ ይለኛል። በምን ምክንያት ነው እንደዚህ ልትል የቻልከው የሚለውን ነገር ማለት ነው። የሆነ እንዴ ሀይ ያ የሴቷንም ስሜት ማዳመጥ አለብን ብዬ አስባለሁኝ። ሴቷም እንትን ሰላላት ፍላጎት ሰላላት ባሏን እንዲደርብባት ስለማትፈልግ አልጋ ላይ ከቻለን ምን ችግር አለው? ያበሻ ወንድ በአልጋ አይታማምና ብንበዛ ይሻላል። ሰኢድ ሞሐመድ፣ ኧረ በእናትህን አልጋ ላይ ጨዋታ ብቻ ፍቅር እኮ አይሆንም እንዴ! እሱ ብቻ ፍቅር አይሆንም። እንስማማለን ወይ ነው እና no, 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 no። እሱም እኮ ነው የሚያስጠላው። ታዲያ እኮ አንዷ ጋር ሄዶ አንዷ ጋር ሲመጣ ለእኔ የሚያስጠላኝ የሚዘገንነኝ እሱ ነው። አንዷ ጋር ሄዶ እኔ ጋር ሲመጣ ማለት ነው። አንደኛው እንትኑ ሌላ ሚስት ስላገባ ብቻ ሳይሆን አሁን ብዙ ሴቶችን ብትጠይቁ ይሄ ነው የሚደብራቸው። ከሌላ ሴት ጋር አድሮ መጥቶ ከእሷ ጋር ሲያድር ማለት ነው። ለእኔ እሱ ነው የሚደብረኝ። ከ60 ወንድ 70 ጨምራለሁ ጨምራለሁ እጨምራለሁ። እናንተም የባልን ሀቅን ጠብቁ። ለባላችሁ ከታመቻችሁ ሌላ አይመኝም። ያ በምንድን ነው የሚጠበቀው? አሁን ለምሳሌ አንቺም ሰው ነሽ፣ ልትናደጂ ትችያለሽ፣ የማትስማሚበት ነገር ይመጣል። ግን አንቺ ብቻ የእሱን ሀቅ የምትጠብቂ ከሆነ እሱ የማይጠብቅልሽ ከሆነ በጣም ከባድ ነው ማለት ነው። እሱም ግዴታ አለበት። አሁን ብዙ ጊዜ በእንትንም የምሰማው ወንዶች የሴቶችን ሀቅ ይጠብቅ ሳይሆን ሴቶች የባሎቻቸውን ሀቅ ይጠብቁ። ሴቷ እኔ ካላት ሮጣ ትሂድ ምናምን እንደዛ እንደዛ ነገር ነው። ሴቷስ ለሴቷስ ባልየው ምን ማድረግ አለበት የሚለውን ነገር እንግዲህ ለእኛም ለሴቶችም ብታስተምሩ ጥሩ ነው ብዬ አስባለሁ። እኔ እንደ አንድ ሰው አሁን ስለ ሃይማኖት አይደለም እየተናገርኩኝ ያለሁት፣ ለማንኛውም okay አስገብኝ ና ግባ። አላካችሁልኝም እኮ፣ አላወቁበትም መሰለኝ እንዴት እንደሚላክ። BHS እዚህ ጋር ካለሽ እስቲ ንገሪልኝ። ይሄ ሰው የሚመስለው ነገር አለ አይደለም? ሁለት ሰው የሚመስል እሱን ጠቅ ስታደርጉት የምትልኩት አለ እና እዛ ጋር መላክ ትችላላችሁ ማለት ነው። ላስገባሽ እንዴ? Add ላርግሽ? ቆንጆ ኦይ bring አሁን እሷን አስገባዋት ማለት ነው። ልካልኝ ነው ያስገባዋት BHS ን። እስቲ አስገብቻታለሁ ግን ዳንዳን አልገባችም። Cancel yeah ተጨኛላት፣ አረንጓዴውን ተጫኝላት። Yeah okay ናይ ናይ ኡ what okay ዚነት ላስገባሽ እንዴ? አንቺን አስገቢያት ይለኛል። አይሰማም እንዴ ቆንጆዎች? ለምንድን ነው አንድ አንድ የምጽፉት? አይሰማም አይሰማም፣ ስለማይሰማ ነው። Okay ዚነት ቆንጆ፣ አንቺ የነገሩ ሀሳብሽን ሰጥተሻል። በነገራችን ላይ አይሰማም እያላችሁኝ ነው፣ አልገባኝም። አንዳንድ ኑና ሀሳብ ስጡ ወንዶች። ምን ነው አፈራችሁ? አፈራችሁ እንዴ? እውነት እውነቱ ሲነገራችሁ ልኬልሻለሁ። አላክልኝም እኮ፣ እስቲ ወደ ኋላ ልመለስ። አላክልኝም። Yeah ላክልኝ መልሰ። Yeah ማንም አላክልኝም። መልሰህ ላክልኝ እና ግቡና አውሩ የራሳችሁን ሀሳብ። ሰሚራ ግን የት አለሽ አሁን? ሀሳቤን እሰጣለሁ ምናምን ነገር እያልሽ ስትቀውጪ ምን ነው አላገባ አልሽ? ምን ነው አላስገባ አልሽ? Okay አላክልኝም እኮ፣ እንዴት አድርጌ ላስገባ? መጀመሪያ live ሳይገኝሽ ይህንሽ ዘይነብ የኔ ቆንጆ በጣም አመሰግናለሁኝ። አወን ዛሬ live ላይ ተገናኘን ማለት ነው። ማር አስገቢኝ እያሉ ነው አንድ የሚጽፉት። Okay ታዲያ እንዴት አድርጌ ላስገባቸው? አላኩልኝም እኮ ቆንጆ። ኦ ኦይ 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 አህ yeah ገባኝ አሁን። ወይኔ በቃ አንዱን አስገብቻለሁ ማለት ነው። What no እስቲ እሱን ያስገባው ሳሳት ሳሳት yeah ሳስበው ሳስበው ደከመኝ። ወይኔ ወይኔ ወላሂ አሳቅሽኝ። Okay ወአለይኩም አሰላም ወረህመቱላሂ ወበረካቱ። እንዴት ናችሁ?
ሰላም ነው።
አለን አልሐምዱሊላህ።
እንዴት ነሽ?
Yeah አለን አልሐምዱሊላህ።
ደህና ነሽ?
እስቲ እንግዲህ ሀሳባችሁን ንገሩን። ሀሳባችሁን።
ሀሳቡ በጣም አሪፍ ሀሳብ ስለሆነ ማለት ነው። በጣም የሚመች ነው ጨዋታው ማለት ነው።
Yeah እንትን አላችሁ፣ አስተያየት አላችሁ?
አስተያየትም አለን ማለት አንቺ እንደምትይው አሁን ሌሎች ይመቻቸዋል፣ ሌሎች ሴቶች
ሌሎች አይ ያንተን አስተያየት ሌሎች ሴቶች ሳይሆን የእናንተን አስተያየት ነው እንጂ የሌሎችን ሴቶችማ
አሪፍ ነው። ይሄማ በጣም ደስ የሚል ነው። ገባሽ? ግን የመጀመሪያ አንድ እያለ ሲጨምሩ አንዷ መውጣት ታበዛለች።
Yeah okay። አንተ መጨመሩ ጥሩ ነው አሪፍ ነው እያልክ ነው ያለኸው።
አዎ ፈቃደኝነት በቃ ከሴቶቹ አሁን ከሴቶቹ ጋር እነሱ ፈቃደኛ ቢሆኑ በጣም አሪፍ ነው።
Okay ግን ፈቃደኛ ካልሆኑሳ?
እኮ አሁን አንቺ በምትይው መልኩ ያው ፈቃደኛ አሁን እኔ እንደኔ በጣም አሪፍ ነው እና በጣም ጥሩ ነው። ግን ያው አይሆንላቸውም በቃ ማለት አያሳኩትም።
Yeah ወንዶቹ ወይ ሴቶቹ? አንተ አሁን ሴቶች ላይ ነው ያለው ወይስ ወንዶቹ ላይ?
አዎ፣ ሴቶቹ ናቸው የማይመቻቸው እንጂ እኛማ እኔማ እንደራሴ በቃ።
አይፈልጉም። Okay፣ እንደ ራስህ አንተ ትፈልጋለህ ማለት ነው ብዙ ሚስት ማግባት።
እኛማ እንደራሳችን እንደ ሸሪዓችንም እንግዲህ ያው ይፈቅዳል።
Yeah፣ ግን አንተ ለሴቷም ልክ ሸሪያው እንደሚለውስ ማስተዳደር ትችላለህ ወይ?
አዎ።
Okay፣ እንግዲህ እናያለን። ለማንኛውም በቃ ይመቻችሁ። ሀሳባችሁን ሰጥታችኋል መሰለኝ። በቃ እናመሰግናለን።
መርሀባ።
What?
እ?
አሰላሙ አለይኩም፣ ደህና ሁኑ።
መርሀባ መርሀባ። እሺ።
እሺ፣ አመሰግናለሁ። ቻው።
እሺ።
ዝጉት። Oh my goodness፣ እንዴት ነው ነገር? ዝጉት በእናታችሁ። ሀሎ፣ ዝጉት። ሌላ ሰው ላስገባ ነው።
ያጥሽ
Oh my God.
በቃ በቃ ንኪው እባክሽ በቃ።
ግራ ገብቶኝ። ኧረ ጉድ ነው። ለማንኛውም አመሰግናለሁ። Yeah፣ በቃ አንድ ሰው ላስገባ ማለት ነው። አሁን ስንት ሰዓት ሆነ ግን? ወይ ጉድ! Yeah፣ ሴቷ ካላስቸገረችው እሱ ማግባት ይፈልጋል ማለት ነው። አሁን ከወንድማችን እንደተረዳችሁት እና ሀቂቃ ማለት ነው አረብ ሀገር ያሉ ወንዶች አይልም ጭማሬ አንዷንም አያስተዳድሩ። ያ ከባድ ነው አይደለም? እንዴት አድርገው? No, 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 no። አረ በእናታችሁ ተው ተው። ሴቶችም ስሜት አላቸው እና በሴቶች ላይ እንትን አትጫወቱ። ወላሂ ይሄ ልክ አይደለም። እና አንቺ አስወጪው I don't know እንዴት አድርጌ ማስወጣት እንዳለብኝ ነበረ፣ ግን ወጥቷል። አሁን አገለፈጥ እንዴ ዝም ብሎ ይገለፍጣል እንዴ እያለች። ወይ ጉድ። ለማንኛውም ንግቡ፣ አንድ ሰው ላስገባ ወይስ ወደኋላ ተመልሼ ላስገባችሁ? ወይም ላኩልኝ አሁን። ወይ ጉድ! መዓት ነው የሚፈልጉት ለአሁን እነሱ። ምን ችግር አለው ታዲያ? ደስ ይላል አለ፣ ደስ ይላል። ምኑ ነው ደስ የሚለው ግን? ምኑ ነው ደስ የሚለው? እሱ አልገባኝም፣ ምኑ ደስ እንደሚል። ሴቶቹን ማናደድ ነው፣ ማቃጠል ነው ደስ የሚለው፣ ማስቀናት፣ ማንጨርጨር፣ ምኑ ነው ደስ የሚለው? ኧረ መሲ አረ መነሼ፣ አረ መነሼ፣ የእውነት መነሼ፣ መሲ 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 መነሼ የማውቀው እንትን ነው፣ ምንድን ነው የአንጀት ጥብስ አገር ቤት በጣም ይጣፍጣል። አረ ለብር ነው አሀ ደስ የሚላቸው በትክክል። አሁን እንግዲህ ዘመናችን በጣም ቀየር ብሏል። ሴቶች ናቸው። እኔ ግን አሁን የምመክራችሁ ሴቶችዬ የእውነት ማለት ነው የፈለገ ነገር ቢመጣ ብራችሁን ለወንዶች አትስጡ። አያችሁ፣ ማት ሚስት ነው የሚመኙት ሴቷ ማሟላት ሳይችል እና ስለዚህ እናንተ በጣም ተጠንቅቃችሁ የእውነት ከልቤ ነው የምነግራችሁ ማለት ነው። ወላሂ እንደው ከቻላችሁ ወንዱን ብልት አድርጉት። በቃ ይቅርታ ወንዶች፣ ወንዱ ግዴታ አለበትም የማስተዳደርም አብሶ ባላችሁ ምናምን ከሆነ እንደዚህ ሳትጋቡ ምናምን የእሱን ብር አትብሉ። ግን ከተጋባችሁ በኋላ አንቺ አትስጪው። ለምን ትሰጪዋለሽ? እሱና ማስተዳደር ያለበት። አንቺ ምን ቢሞላሽ ምን ቢኖርሽ በቃ አንዲት ነገር አታደርግ የቤት ውስጥ እሱ ያድርግ። አንቺ ብርሽን አጠራቅመሽ አጠራቅመሽ ሌላ ሚስት ጋር ከሄዳ አሰላሙ አለይኩም ብለሽ ጭራሽ ትኖሪያለሽ ማለት ነው። እብድ ወል ቲዩብን አዳምጡት ዜናውን የኢጃዛውን ጉድ አብዱ yeah አብዱ ምርጥ ዜናዎች ነው የሚያቀርበው። ወይ መቸው yeah ጥያቄ ሳታፋጭጭልን። አይ ወከባ ፈጠሯ ብዙ ናቸው እና እንትና አልቻልኩኝም ማዋከብም እና ደግሞ ዝግት አደረገው። በቃ ሴት ናት ብሎ በሴት ላይ ነው ያላከከው እና ያው ምክንያቱን አልነገረኝም ማለት ነው። አስገብኝ ለመከራቸው። Okay አስገባዎች ቆንጆ አስገብቼሻለሁ። ኢክራ ሙድ የታለሽ? አድኝ አስገብቼሻለሁ። ያ በደንቡ በደንቡ ዱላ ዱላ የሚያክል ምክር ያስፈልጋቸዋል። ጀማል አስገባሃለሁ። ቆይ የሰሚራ ከሰራ፣ ካልሰራ አንተን አስገባሃል ተመልሼ። Yeah ወጣች እሷ። በቃ ጀማልን ላስገባህ ማለት ነው። ጀማል ስንት ወንድ ብለሽ በልሽ ብለሽ ያሽ ያዕቆቤ ደህና ነው፣ አይቼው አላውቅም። ደህና ነኝ እኔ ቆንጆ ለሽ ብሏል። Yeah አስገብቻቸዋለሁኝ ግን I don't know ለምን አዲኝ አስገብቼዋለሁ። አሁን ጀማል ግን አልመጣም። እስቲ I don't know መልሼ ላስገባው ይሆን? ናይ ናይ አስገብቼዋለሁ። ሪሙቭ ነው የሚለኝ መልሼ ካደረኩት ማለት ነው። መሪያም ኬስ ሲጋቡ ብትር በረት የለም ካልኩት መጀመሪያ መች ሲያገቡ በረት የለም ካልኩት አልገባኝም። እናቴ ኪዌት ጀሚላ አልገባኝም። የኔ ቆንጆ ምኑ ነው ብረቱ? እዚህ ማንን ላስገባ? ጀማል አልገባም። Connection ችግር አለ ማለት connection ብሎ ያሳየኛል። እዚህ ጋር ወጥተዋል። እና አንድ ሰው ግቡልኝ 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 እና አውሩልኝ። ከዛ በኋላ እወጣለሁ ማለት ነው። እስቲ ማን ነው እዚህ ጋር ተዳን add? እስቲ ማንን ነው add ያደረኩት? I don't know። Yeah cancel ሆኗል። ለማንኛውም bring on the camera. Okay, no እስቲ yeah ለማንኛውም ሌላ ሰው ግቡ። አሁን ላኩልኝና ላስገባችሁ። አንድ ሰው ካስገባሁኝ ይበቃል መሰለኝ። ቆየሁኝ መሰለኝ እዚህ ላይ አይደለም። አንድ ሰው ሀሳቡን ቢሰጥ ጥርት ያለች ጥሩ ነገር የሚናገር ሰው ባገኝ ደስ ይለኛል። ሀሳባችሁን በደንቡ ብትገልጹ፣ አብሶ ወንዶቹ በደንቡ ቢገልጹ ለምንድን ነው የሚለው። እኔ ስላስገባህ አህመድ add አድርጌሃለሁ። ምናልባት connection ችግር ካለ አስገባ ይሆናል እንጂ ትገባለህ። Connection yeah እንግዲህ በእኔ በኩል የእውነት የእውነት ለሴቶች በጣም ቅስም የሚሰብር ነገር ነው ሌላ ሚስት ማግባት። ወንዶች የአንዷን ተንከባከቧት፣ አንዷን ያዟት፣ አስደስቷት፣ የምትፈልገውን ነገር አድርጉላት። እሷም ደግሞ የምትፈልገውን ነገር ታደርግላችኋለች ማለት ነው። እናንተ የምትፈልገውን ነገር ካደረጋችሁላት እንደዛ ነው የምላችሁ። ከመቅረት ለሁለት አግብቷት ልጅ ወልዳ ልጅቷን ያሳደገች እየቀናች መኖር ይሻላል። ኧረ አህመድ no, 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 no፣ ልጅ ወልዳ እየቀናች እየተቃጠለች፣ ቅናት እኮ እንደዚህ ቀላል ነገር እኮ አይደለም አህመድ፣ በጣም ከባድ ነው። ቅናት ማለት በጣም ከባድ ነው። ሁሌም በቃ ጭንቅላቷ ቦግ ቦግ እየሰራ ሁሌም እየተቃጠለች ነው የምትኖረው ማለት ነው። በጣም ከባድ ነው። እኔ አላደርገውም፣ አላደርገውን ነገር ሌሎች ሴቶች ያድርጉት ብዬ አልልም። በጣም ከባድ ነው እንዴ! ወረረረረ ያ ከባድ ነው፣ ከባድ ነው። እና ስለዚህ ሴቶችም እንግዲህ የምትፈልጉ ካላችሁ መደረብም መደረብም የምትፈልጉ ካላችሁ ደስ ይላል። የማትቀኑ ከሆነ ግን፣ የምትቀኑ ከሆነ፣ የማትችሉ ከሆነ ግን ኧረ በእናትህ ሆሆ። ለማንኛውም በቃ ለመጨረሻ ጊዜ አስገቢኝ። መኪያ አላክሽልኝም። I don't know ለምንድን ነው እንትን add አድርጌሻለሁ ግን አልመጣሽልኝም፣ አልመጣሽልኝም። I don't know ለምን እንደሆነ ያንቺ እንትን ላይ ስነካው አይመጣልኝም ማለት ነው። Add የሚል ምን እያልሽ ነው እህት? Yeah፣ እየተወያየን ነው በዚህ በርዕሱ ዙሪያ ማለት ነው። አስተያየት ካለ አንተ ማስተያየት ስጥ። አሁን የእውነት አንድ ሰው ለመጨረሻ ጊዜ እየፈለኩኝ ነው። አንድ ሰው ገብቶ የሚያወራ በዚህ ዙሪያ መዝጊያ ማለት ነው። እና የኔን ሀሳብ ጨርሻለሁ። ሌሎቹም ሀሳባቸውን ሰጥተዋል። ግን አንዳንድ ልጆች መግባት የሚፈልጉ ልጆች ነበሩ፣ ማስገባት አልቻልኩም ማለት ነው። ኩዌት ማለቴ ነው፣ ያገቡ ማለቴ ነው። ብር ካሌለ አያገቡም ማለቴ ነው። ያ ሴቶቹ ወይስ ወንዶቹ? ወንዶቹማ እንደ በእናትሽን ኧረ በእናትሽ እንደዚህማ ካሉ ማባረር ነው። ገና ብ ሲል ርን ሳይጨምር በቲራ ብለሽ አስወጪው። በየትኛውም ቢሆን በየትኛውም በመሰንጀርም ቢሆን በስልክም ቢሆን በምንም ቢሆን ልክ ወንድየው ብ ሲል አብሶ አንቺ ሌላ ሀገር ቁጭ ብለሽ እሱም ሌላ ሀገር ቁጭ ብሎ ብር ላኪ ምናምን እንደዚህ ሳሰራልሽ ነው እንደዚህ እየሰራ ነው፣ አትስሚው። በጣም ብዙ ሴቶች ናቸው እየተበሉ ያሉት። ወንዶች አቃጠሉን። ፋጡማ ምንድን ነው ነገሩ? ልኬ ነበረ። እስቲ ልከህ add አድርጌህ ነበረ አህመድ። ከዛ ግን I don't know network ምናምን ነገር ይላል ወጣ ማለት ነው። እስቲ መልሰህ ላክ እስቲ አሁን connection ይላል። ማንን ነው አሁን ደግሞ add ያደረኩት? I don't know connection እያለ እንትን ይወጣል ማለት ነው። ኢክራምድ ደህና ነሽ ወይ? እንዴት ነሽ? የፋጡማ ቆንጆ በምንድን ነው ያቃጠሉት? እስቲ ነይና ትንፍስ በይ። መናገር ራሱ ጥሩ ነው። ገባችሁ አይደለም? አሁን አንዳንድ ሴቶች በውስጣቸው አምቀው የሚቃጠሉ አሉ እና በጣም የሚጎዱ በውስጣቸው። ግን ይሄንን ልክ አውጥታችሁት ስትናገሩት የሆነ ነገር ይቀልላቸዋል። ይሄን ብቻ ሳይሆን ሌላ ሌላ ነገሮችም የሚያናድዷችሁን ነገሮችን ካያችሁ አውጥታችሁ ተናገሩት። በዚህ በዚህ ነገር ሴቶች ናቸው ብዙ ጊዜ የሚጎዱት እና አውጥታችሁ ስትናገሩት የሆነ ነገር ይቀልላቸዋል። የሆነ አለ አይደለም? እንደዛ ነው የምላችሁ እህቶቼ። እኔ ለእህቶቼ እቆረቆራለሁ። ወንዶች እናቴ ጣጣ የለባቸውም። አንቺን ያስወልዶ አስወልዶ አስወልዶ እዛም ሄዶ ያስወልዳል ያስወልዳል። አንቺ ከዛ በኋላ ከልጆች ጋር ያለ እሱ የለም እናትዬ። ለማንኛውም እንደዛ ነው የምላችሁ። ወንዶችንም እንትን እየገፋፋ አይደለሁም፣ ግን እውነቱን ነው የምናገረው። መደረብ መደራረብ ታክሲም ላይ ቀርቷል። ፈልግም አልፈልግም ብር ነው የሚፈልጉት ወንዶቹ። በትክክል ብዙ ሴቶች አሁን እየነቃችሁ ነው ብዬ አስባለሁኝ። ድሮ ድሮ በጣም ብዙ ሴቶች ነበሩ የሚበሉት። ቢያገቡ ምንም ነገር የለውም ባይነኝ። ነይ ሰሚር ነይ ግቢ፣ ሮ ነይ ግቢ። አረ የት አለሽ? ነይ ላኪና ነይ ግቢና ምንድን ነው እሱ በቃ ረግምሻለሁ ሁሉ እንደዚህ አይነት ባል ላከብሽ ምናምን ብዬ ከምትረገሚ ግን ባትገቢ ይሻልሻል። ከዛ በኋላ ወይኔ የዛን ጊዜ እንደዚህ ያልኩት ሲፈን ረግማኝ ነዋል እንደዚህ አይነት ባል የጣለብኝ እያልሽ እንዳቲ እናቴ፣ እንደዛ እንዳቲ፣ ከባድ ነው። ሰሚር የኔ ቆንጆ እውነት ብለሻል። ቅልጥ ኧረ በእናትሽ ቅልጥም ቅልጥሙን እያልኩ ማባረው እናንተም እንደዚህ ቅልጥሙን እያላችሁ አባሩት እንጂ እየተቃጠልሽማ አትኖሪ። ኧረ በእናትሽ። ዋሌይኩም አሰላም ወረህመቱላሂ ወበረካቱ። ሙና መሐመድ እንዴት ነሽ የኔ ቆንጆ? በጣም አመሰግናለሁ ከልቤ ለልብሽም እኔንም ልቤን እንደዚህ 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 ልኬልሻለሁ የኔ ቆንጆ። ቁርአን እና ሀዲስ የፈቀደውን እኛ ለምን እንከለከላለን? ሀቃችንንም ከጠበቁ ምን ችግር አለው? ሀቅሽን ይጠብቃሉ ወይ? ዜነብ ኢድሪስ ሀቅሽን ይጠብቃሉ ወይ? አንቺ አሁን አንድ ባል ብታገቢ ለአንቺ ብር አይደለም። ብር በነገራችን ላይ ብር ምን ይሰራልሻል? በቃ ብር ትበይበታለሽ፣ ታገጭበታለሽ። ግን ጭንቅላትሽን ግን አሁን አስቢው፣ በጣም ብዙ ሀብታም ሰዎች ብር ነፍ አላቸው፣ ግን ውስጣቸው ሰላም የላቸውም። ምንም ደስተኛ አይደሉም። እና ብር ፍቅር አይሆንም፣ ሰላም አይሰጥም፣ እንደኔ ማለት ነው። እና ስለዚህ ለአንቺ ብር ብቻ ስላሟላለሽ፣ የምትበይውን ነገር ስላደረገልሽ ይሄ ፍቅር ይሆናል ወይም ደግሞ እኔ ሰላም ተሰምቶኝ እኖራለሁ የምትይ ከሆነ በጣም ተሳስተሻል። ያው ግን I don't know፣ እንደዚህ አይነት ሰዎች አንዳንድ ሰዎች ሊኖሩ ይችላሉ። ግን እንዲህ አይረ አይኖርም፣ አይኖርም፣ ሴቶች አይኖሩም። ዘሩኝ ወድቄ ነበር። እኔማ አዙሮኝ። በእናትሽ ነይና ኢክራም ንገሪኝ፣ እንትንሽን ሀሳብሽን ብትነግሪኝ በጣም ደስ ይለኛል። ያንቺ ለሰዎች ትምህርት ሊሆን ይችላል ብዬ አስባለሁ። ድሮ የሚሰማሽን ከዛ በኋላ ከሆነ በኋላ ደግሞ ምን ተሰማሽ የሚለውን ነገር እንትን ብትይ ደስ ይለኛል። እስቲ እና ያ ማን ነው ኮራሽ? ምን ነው ኮራሽ? ወላሂ okay፣ አሁን ቻልኩኝ። እዚህ ጋር connection ብሎ የሚያሳየኝ ነገር ነበረ። ሰዎች add እያደረኩህ ነው እኮ፣ ወላሂ አድርጌያለሁ። አሁን እራሱ አስገባው፣ ግን adding ይላል። ከዛ connection እያለ ይዞራል እንጂ ሳልኮራው ለምን ኮራለሁኝ? አባቴ ባትማ ነው። ለምን ከእናንተን ለመወያየት መጥቼማ ከኮራውማ ይሄማ ነውር ነው ነውር። ያ connection ይላል። አሁንም እየዞረ ነው። I don't know ለእኔ ብቻ ነው የሚታየው ወይ ለእናንተም ከታየ አላውቅም። ግን connection እያለ እንትን እያለ ነው እንጂ አስገብቼሃለሁ። እንደዚህ እንደዚህ እያለ ነው። ሀቄን ካልጠበቀ የሚጠብቀው እሱ ነው። እኔ ለራሴ ጥሩ ሚስት ከሆንኩኝ እሱን ነው የሚጠየቀው። ማሻአላህ። እንግዲህ እንደዚህ አይነትም ሴቶች ካሉ ጎበዝ፣ ማሻአላህ። እንግዲህ እንደዚህ አይነት ባል ይስጥሽ እናትዬ፣ የምትችይ ከሆነ ወላሂ በጣም አንቺ እንደዚህ ጎበዝ ከሆንሽና ጠንካራ ከሆንሽ እንግዲህ ያ ሀቅሽን የምትወጪ ከሆነ እንደዛውም እንግዲህ አላህ ጥሩ ባል ይስጥሽ። ያው ከሩቅ ሆነን ስናየው ቀላል ሊመስለን ይችላል። ቀረብ ስንለው ደግሞ ሊከብድ ይችላል። አብሶ ባል ብታገቢና ባልሽ ቢደርብብኝስ ብለሽ ስታስቢው ምንድን ነው ሊከብድሽ ይችላል። ግን አሁን ደግሞ ምናልባት ካላገባሽ ወይም ደግሞ አግብተሽም አይሄድም ብለሽ ስታስቢ ምንም ነገር ላይሰማሽ ይችላል። እና ስለዚህ እንደዛ ነው የምልሽ። ቆንጆ ማሻአላ፣ ጎበዝ፣ በርቺ፣ እንዳትቀየሪ ነግሬሻለሁ። እንዳትቀየሪ። Yeah, like you love, thank you very much። ሰላም ቆንጆ ሰሚር አህመድ አስገብቼው እስካሁን ድረስ እየዞረ ነው ያለው እንጂ እንትን አላለም። እና እኛ ሴቶች ችግር አለብን። እኛ ወንዶች የሚፈልጉት ነገር በናሟላ ሌላ አያዩም ነበረ። ምንድን ነው የምናሟላው? ምንድን ነው የምናሟላው? ብዙ ነገር። በነገራችን ላይ ሴቶች ያላወቃችሁት ነገር እናንተ ጥሩ ስትሆኑ ለባላችሁ ያንን አያይልሽም። ከተለየሽው በኋላ ያን ጥሩነትሽን የሚታያቸው ማለት ነው። እና አንቺ ጥሩ እኔ በቃ እንደዚህ ያ አስችሎሽ እንደዛ ከተወጣሽ ማሻአላ ጎብዢ፣ ማሻአላ ጎበዝ ሰሚራ ሰሚራ። ሰላም አለይኩም ወረህመቱላሂ ወበረካቱ። ወአለይኩም አሰላም ወረህመቱላሂ ወበረካቱ። ያ ጀማ እህት ይቅርታ፣ ጥፍር ቀለም መቀባት ለምን ምን አለበት? ምን አለበት ብቀባ? ጥፍር ቀለም አትቀቡ የሚል ነገር የለም። ምን አለበት ብቀባ እናቴ? ያልሽው ትክክል ልትሆኚ ትችያለሽ፣ ግን ምን ችግር አለው ብቀባ? ለሰላት አይፈቀድም ካልሽ ሰላት ከሌለኝ ምን ችግር አለው ብቀባ? ይሄንን ብቻ መልሽልኝና በቃ ልውጣ። ሰሚራ ማሻአላ አምሮብሻል፣ ግን አላህ ይበለኝ አልችልም። Yeah ራህማ የኔ ቆንጆ አመሰግናለሁ። በመጀመሪያ አህመድ እስካሁን ድረስ እየዞረ ነው ያለው። መግባት አልቻልኩም ማለት ነው። I don't know connection ሊሆን ይችላል። Connection ነው የሚያሳየኝ እና በቃ እንትን አልኩት ማለት ነው። አህመድ በጣም ይቅርታ ወላሂ፣ እንትኑ ነው connection ነው እምቢ ያለው ማለት ነው። ከአንተ ጋር ነው የሚሆነው፣ ከኔ ጋር አይደለም። አይሰማም ድምፅሽ፣ አይሰማም። ነውር እኮ ነው። ለምንድን ነው የማይሰማ? Yeah፣ በጣም ከባድ ነው። ረህማ ሰላም ነው ወገኖቼ፣ ምን ላይ ናችሁ ግን? እየተወያየን ነው። አሁን ልንወጣ አካባቢ ነው የመጣችሁት ማለት ነው። በጣም አመሰግናችኋለሁ። ተቆርጦ ነበረ። Okay፣ ተቋርጦ ነበረ። ኦይ እሱ ማነው አህመድን አስገብቼ connection እያለ እየዞረ ነበረ እና ለዛም ሊሆን ይችላል። የኔ ቆንጆ የምን ምክር ነው ሲል ባልና ሚስት ነው ወሬው። አዎ ሚሚ የኔ ቆንጆ ስለ ባልና ሚስት ነው እያወራን ያለ ነው ማለት ነው። አይ ትቀሪያለች ወላሂ እኔ ባሌን አቅም ካላህ አድራለሁ ብዬው ነበር፣ ግን ማግባት እንደሚፈልግ ሲነግረኝ ራሴን ስቼ አው አያችሁ እዚህ ጋር አረ ከዛ እሱ ሁለተኛ ሌላ ሴት ስላገባ አህድ ገባ። የኔ ቆንጆ ኢክራም ማር ወላሂ ስናወራው ቀላል ሊመስለን ይችላል። እፈቅዳለሁ ምናምን ልንል እንችላለን። ግን ሲደርስብን አየሽ፣ ሲደርስብን ግን እንደዚህ ያደርገናል ማለት ነው። እና ሌሎቹም ስላላዩት ሊሆን ይችላል ማር እና በጣም ከባድ ነው። I don't know፣ yeah ከባድ ነው። እንደዚህ እንኳን ሌላ ሊደርብ እንዴ! ኧረ በእናትሽ ሲያወራ ራሱ ያናድዳል። እኔ ባሌ ሁለት ከኔ ሌላ አገባ፣ ግን ብዙ ጊዜ ከኔ ጋር ነው የሚሰለፈው። አራም የሆነን ግን ትሰድበኛለች፣ ግን እኔ ምንም አይመስለኝም፣ እሱ ያናደድባታል። Wow፣ ምንም አይመስልሽም የኔ ቆንጆ? ማሻአላ ጎበዝ ጎበዝ ነሽ። አንቺ ምንም የማይሰማሽ ከሆነ የማትናደጂ ከሆነ ጎበዝ ነሽ። ግን የሚሰማሽ ከሆነ እንደዚህ ኡፍ በጣም ከባድ ነው አይደለም? ሁለት ምናምን ነገር ወይኔ። Yeah፣ ማሻአላህ ብዬሻለሁኝ። አንቺንም በርቺ። ለማንኛውም yeah አትናደጂ፣ አስገብኝ። Okay ሚሚ እስቲ adding አደርጋለሁ እንጂ connection እያለ ዝም ብሎ ነው የሚዞረው። I don't know ለምን እንደሆነ። Yeah ገባሽ አንቺ እንኳን።
ሰላም ነው።
አለሁልሽ የኔ ቆንጆ፣ እንዴት ነሽ?
አለን አለን፣
ሁሉ አማን ነው ወይ?
ሁሉ ሰላም ነው።
Yeah፣ በዚህ በርዕሱ ላይ እሰይ እንኳን ደህና መጣሽ የኔ ቆንጆ።
ገና መምጣቴ ነው። አመሰግናለሁ።
Yeah፣ እስቲ አስተያየትሽን ስጪ በዚህ ዙሪያ፣ የአንቺ ባል ሌላ ሚስት ቢያገባብሽ ምን ይሰማሻል የሚለውን ነገር።
ምን አልሽ?
ምንም okay፣ ምንም አይሰማሽም?
የአንቺ ባል ነው ያልሽው?
አዎ ባልሽ።
የአንቺ ባል?
አዎ ሌላ ሚስት።
መጀመሪያ ባል የለኝም ከይቅርታ ጋር።
ኦይ አይ ብታገቢ ቢኖርሽ የኔ ቆንጆ ለወደፊት።
ማለት አላገባሁም። እሺ ቢኖረኝ ምን ቢያደርግ? ሌላ ሁለተኛ ሚስት ነው
ሌላ አ
እንዴ? መጀመሪያ ሁለት ሚስት ካማረው ለምን እኔን አገባኝ? እሱን ነገር እኔ አልደግፍም።
ይሄም የኔ ጥያቄ ነው። Yeah፣ ከባድ ነው አይደል?
አንዳንዴ ምን አለ መሰለሽ፣ ያው በብዛት የሚሉት በሙስሊሙ ህብረተሰብ ይፈቀዳል እስከ ሰባት ምናምን የሚል ነገር አለ።
እስከ ሰባት አራት።
ገብቶሻል?
አራት።
እኔ እስከ ሰባት፣ sorry፣ እኔ እስከ ሰባት ነው እንግዲህ የሰማሁት፣ አላውቅም።
Okay፣ ግን አራት ነው።
ግን ሰው ያንን ነገር ተግባራዊ እያደረገ ገብቶሻል። ዛሬ ላይ ከአንዷ ጋር ተስማምቶ ምንም አይነት ችግር ቢኖር ተግባብቶ በመነጋገር ሁሉም ነገር አስተካክሎ ህይወታቸውን መምራት እንጂ ከአንዷ ወደ አንዷ መዝለሉ ጉልቻ ቢቀየር ወጥ አያጣፍጥም አይነት ነገር ነው። ገብቶሻል?
Yeah፣ ልክ ነው።
ይሄ ደግሞ ለወንዶች ነው። ሴት ልጅ አንዴ ቤቴን ካለች ቤቴን ብላ በቃ ትቀመጣለች፣ ትቆጥባለች ከብዙ ነገር። በጣም አስቸጋሪ ብትሆንም ያው ካገባች በኋላ ራሷን ትጠብቃለች፣ ቤቷን እንትን ትላለች፣ control ታደርጋለች። ገብቶሻል?
Yeah።
እና ብዙ ጊዜ ያው በሴቱም በወንዱም በኩል ችግር አለ፣ የለም አልልም። ለአንደኛው ወገን ብቻ አላደላም። ገባሽ አይደል? ግን ያላገቡት ካገቡት ይልቅ ላላገቡት ነው ምክሩ።
ያ።
ለወንዶችም ለሴቶችም መጀመሪያ ትዳር ከእግዚአብሔር ዘንድ ነው። እኛ መርጠን ፈልገን ይሄ ይሆነናል ምናምን ጨው ወይንም ስኳር አይደለም ቀምሰን አይተን ሁላችንም የምናገባው።
Yeah, ልክ ነው፣ ልክ ነው።
እና እግዚአብሔር መጀመሪያ ባርኮ ይስጥሽ ነው ትዳርን። እኛ ዝም ብለን እንደ ፍላጎታችንን ማሰብ መመኘት፣ ያው ምኞት አይከለከልም፣ ግን እንመኛለን።
Yeah, ልክ ነው።
ያው እግዚአብሔር ደግሞ በመጀመሪያ ደረጃ እግዚአብሔር ባርኮ ከሰጠሽ በቃ ይሰምራል ትዳር። ገባሽ አይደል?
Yeah.
እና ያላገባችሁት ወንዶችም ሴቶችም መጀመሪያ ዝም ብላችሁ ዘላችሁ ክፍት እንዳለ በር አትግቡ ወደ ትዳር።
Yeah, ልክ ነው።
ይሄኛው ጠቅለል ሳደርግ ምክሬ ነው። ዝልል ብላችሁ ክፍት እንዳለ በር አትግቡ። መጀመሪያ ላይ ቆም ብሎ ማሰብ ነው። ትዳር አስቸጋሪ ነው ይላሉ። ያው አላገባንም፣ ሁላችንም አብዛኞቹ ያላገቡት አሉ። ካገቡት እንደሰማ ነው። ገባሽ አይደል?
Yeah.
ያው ሙያ ከጎረቤት እንደሚባለው ካገባው ሰው ልምድ ታዳብሪያለሽ ምናምን። ያንን እየሰማን ደግሞ ያላገባነው ደግሞ እንዳናገባ ቆመን እንድንቀር እያደረጉን ነው። ይሄ ስሞታዬ ነው።
No, no, no፣ no። እንዴ ሁሉም ሰው እኮ አንድ አይደለም። እንደዚህማ መፍራትማ የለባችሁም። አንደኛው መጥፎ ሆነና አንደኛው መጥፎ ይሆናል ማለት አይደለም። የእሷ መጥፎ ሆነና የአንቺ መጥፎ ይሆናል ማለት አይደለም።
እኔ የምልሽ አንድ ጥያቄ ልጠይቅ።
እንደዛ ነው። ወይ የኔ ቆንጆ።
ሴት ልጅ እስከ ስንት ዓመት ብትቆይ ነው ትዳር ሳታገባ ማለት ነው? ትዳር ሳትይዝ እስከ ስንት ዓመት ብትቆይ ነው?
እንደ ሰው I don't know። እኔ ግን እንደ ራሴ የማስበው ሴት ልጅ የሆነ በጊዜ አግብታ በጊዜ ምናምን ነገር ብትወልድ ደስ ይለኛል። ለራሴ ማለት ነው። ለራሴ። አንዳንድ ሰዎች ደግሞ 25 ዓመት ይሆነን የሚሉ አሉ። 30 ዓመት ይሆነን የሚሉ፣ 35 ዓመት የሚሆነን የሚሉ አሉ። እኔ ግን 20 ዓመት ምናምን በቂ ነው ነው የምለው። 20 ዓመት፣ 20 ዓመት በቂ ነው።
አረ 20ማ ገና እኮ ጩጬ ምናምን ነገር ነው።
20 ዓመት ከሆነሽ። Yeah, እንደዛ ሊታሰብ ይችላል።
ግፋ ቢል ከሀያ አምስት
እኔ ነኝ እንደዛ የማስበው። በ20 ዓመት ብታገቢ የሆነ የምትወጂው ሰው ካለሽ ማለት ነው። ግን የግድ ማግባት አለብሽ እያልኩ አይደለም። እኔ እንደ አንድ ሰው ሳስበው በ20 ዓመት ምናምን ነገር ከሆነሽ ማግባት ትችያለሽ።
እኔ አሁን 15 ዓመቴ ነው ካልኩኝ እዚህ ጋር ይስቃሉ። ለዛ 20 ዓመቴ ነው ልበል።
Yeah, 20 ዓመትሽ ከሆነ በቃ አሁን አግቢ፣ አሁን አግቢ። አይ አይ አይ፣ እድሜ እንትን ይሆናል አይደለም፣ ብቻ ግን በጊዜ እስከ 25 ዓመት ድረስ ብታገቢ ጥሩ ነው። እስከ 25 ዓመት።
አይ እኔ ባለፈው ኢትዮጵያ ላይ 62 በ62 ዓመቷ የወለደችዋን ስለሰማሁ በቃ ገና ኮራ ነው ያልኩት።
ኧረ በእናትሽ።
ምክንያቱም ቀስ ብሎ ማግባት ይቻላል ምናምን።
እሷ ኧረ ተይው፣ ኧረ ኧረ ኧረ፣ ለእሷ አላህ ፈቅዶላት ነው እንጂ 45 ዓመት አብሶ ሴት ልጅ ማለት ነው። ሴት ልጅ የምነግርሽ ነገር ሳትወልድ ከዚህ በፊት ሌላ ልጅ ሳይኖራት 35 ዓመት ከሆናት የመውለዷ እንትኗ በጣም አናሳ ነው፣ በጣም አናሳ ነው። እና ስለዚህ በጊዜ ቢያንስ ከ30 ዓመት በታች ሆነሽ ብትወልጂ ጥሩ ነው። የሆነ እንትኑም ይኖርሻል ማለት ነው። ማንኛውም ሴት ደግሞ ልጅ የማይወድ ሰው አለ ብዬ አላስብም። ልክ እስከ 20 እስከ 25 ባታገቢ ራሱ ልክ ነገሮች ተስተካክለውልሽ ማለት ነው። ግን 30 እስከ 35 ዓመት ድረስ ባትጠብቂ ጥሩ ነው። 30 ዓመት እስክታልፊ ድረስ ባትጠብቂ።
አዎ አሁን ምን መሰለሽ ያለው በሴቷም ትንሽ ጠንከር ያለች ሲሆን ነው አሪፍ ይባላል። ወንዱም ደግሞ እንደዛው ምራቁን ዋጥ ያደረገ ሲሆን አሪፍ። ወጠጤዎች እኮ እያስቸገሩ ነው፣ አስቸገሩ። ምን ታረጊዋለሽ?
Yeah, ከባድ ነው።
አሁን ደግሞ እንደዚህ ስል እኔ እንደዚህ ያልኩት ደግሞ ቢያንስ ወንዶች 40 እድሜ፣ ሴቶች እስከ 25 እስከ 26 እንደዚህ 40 35 ወንዶቹ እንደዚህ ትንሽ ምራቃቸውን ዋጥ ያደረጉ ናቸው።
በእርግጥ ያ ከባድ ነው።
ወጠጤዎቹ ይወስዱሽና በቃ እነሱ እናቴ እዛም እዚህም ነው የሚዘሉት አሉ። ዝልል ታውቂያለሽ፣ ገመድ ነው የሚዘ
Yeah, ዱርዬዎች ናቸው መሰለኝ፣ ግን ሁሉም አይደሉም። በጣም ምንድን ነው ለኑሯቸውን አክብረው የሚኖሩ ወንዶችም አሉ፣ ወጣቱ ነው እና ያ ሁሉም አይደለም ማለት ነው። ሁሉንም በአንድ ላይ መጨፍለቅም ከባድ ነው። ግን እኔ ለሴቶች የምመክረው 30 ዓመት ባያልፉ ልጅ ለመውለድ በጣም በጣም አሪፍ ነው ብዬ አስባለሁ። ግን በመጀመሪያ ወልደው በ20 ዓመታቸውም ሆነ በ25ም ምናምን ከወለዱ በኋላ እስከ 35 ዓመት ድረስም ጠብቀው ከ35 በኋላም መውለድም ይችላሉ አላህ ከሰጣቸው ማለት ነው። ግን ሳይወልዱ እስከ 30 ዓመት ይጠብቁ አልልም። ይሄ የእኔ ምክር ነው።
እሺ ቆንጆ ስላስገባሽኝ በጣም አመሰግናለሁ።
በጣም አመሰግንሻለሁ አስተያየትሽን ስለሰጠሽ ማር።
ቀጥይበት።
እሺ የኔ ቆንጆ በጣም አመሰግናለሁኝ። በቃ በዚሁ ልሰናበታቸው መሰለኝ።
እሺ ሰላም።
በጣም ብዙ ነው የቆየሁት። ለማንኛውም በጣም አመሰግንሻለሁ የኔ ቆንጆ።
እሺ ውዴ።
ቻው።
እሺ ደህና ደሪ።
እሺ ቻው። አሰላሙ አለይኩም ሁላችሁንም። በቃ ቻው፣ ደህና ሁኑ። እሺ ሌላም ጊዜ በእንደዚሁ አይነት ርዕስ እንገናኛለን። ለሴቶችም የሚያበረታታ ነገሮችን እናወራለን። እንደዛ አሁን ወንዶችንም ሀሳባቸውን እንቀበላለን፣ ወንዶችንም እናበረታታለን። እና ስላያችሁ በጣም አመሰግናለሁ። ጀዛኩሙላህ ኸይረን። ቻው፣ ደህና ሁኑ።